ጌታ ስሙ ይባረክ። ወገኖቼ እንደምን ውላችኋል? ደግሜ በጌታ በኢየሱስ ስም ሰላም እላችኋለሁ። እንግዲህ በእግዚአብሔር ምሕረትና ቸርነት ለዚህ ሰዓት ደርሰናል። ነገም በእሱ እንታመናለን። እንደምታውቁት እንግዲህ የእግዚአብሔር መንግስት ስራ የሚሰራው በወንድሞች በእህቶች ነው። የሚገርማችሁ የእግዚአብሔር ቃል የሚነግረን ምን ብሎ ነው? ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርትን አፍርቶ ወደ ሰማይ ተመልሶ ሄደ። 12 ደቀ መዛሙርት፣ ለእውነት የተሰጡ 12 ሰዎች፣ ለጽድቅ የተሰጡ 12 ሰዎች፣ ለወንጌል የጨከኑ 12 ሰዎች፣ ስጋዊውን ነገር እምቢ ያሉ 12 ሰዎች፣ ጠንካራ ሰዎች፣ መንፈሰ ጠንካራ የሆኑ ለጌታ የታመኑ ሰዎችን አፍርቶ እነሆ እናንተ ምስክሮች ናችሁ አላቸው። እናንተ አብራችሁ ይኖራችሁ አይታችኋል፣ ትምህርቴን ተምራችኋል፣ ሞቴንና ትንሣኤን አይታችሁታል። የምትናገሩት የማታውቁትን አይደለም። የምትናገሩት የምታውቁትን፣ የቀመሳችሁትን፣ የዳሰሳችሁትን፣ ያያችሁትን ነው። ከኢየሩሳሌም ጀምራችሁ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ 12 የታመኑ ሰዎችን በምስክርነት አስቀምጦ ሄደ ጌታ። እነዚህ 12 ሰዎች በታማኝነት አገለገሉት ከአስቆሮቱ ይሁዳ በስተቀር እንግዲህ 12 ናቸው ጳውሎስ እስኪጨመርባቸው ድረስ። ማቲያስን ጨምረው የይሁዳን ቦታ 12 አድርገዋል። ከዛ ጳውሎስ ሲጨመር 12 ይሆናል፣ 13 ይሆናሉ። በእርግጥ በተጨማሪነት የሚጠቀሱ ሰዎች አሉ። የሆነ ሆኖ ግን ዓለም የተገለባበጠው በወንጌል፣ ዓለም የተለወጠው፣ ወንጌል ምድሪቷን ያጥለቀለቀው፣ በዚያ ዘመን የነበረውን የጣዖት አምልኮ ሁሉ ያፈረሰው፣ በሮም empire በኩል ተሰራፍቶ የነበረውን የሮም empire ገዢዎችን ጨምሮ ሌሎቹን ጣዖታት እንደ አምላክ ቆጥሮ የመኖርን የመመላለስን ሕይወት ያፈረሰው የነዚህ የ12 የታመኑ ሰዎች አገልግሎት። በእነዚህ በ12 ሰዎች ውስጥ እግዚአብሔር የወንጌልን እሳት አስቀመጠ። በተሰደዱ ጊዜ ይዘውት ሄዱ። በተሰባሰቡ ጊዜ ይዘውት ኖሩ። መውጣት መግባታቸው ሁሉ ጌታን የሚገልጥ ሆነ፣ ጌታን የሚያሳይ ሆነ። ከዚህ የተነሳ ትውልድ በእነሱ በኩል ተለወጠ። ዛሬ ወገኖቼ፣ ዛሬ ሐዋርያቱ የሉም። እነዚያ በዛ በአስቸጋሪ ዘመን ውስጥ የነበሩ፣ በዛ በአስፈሪ ዘመን ውስጥ ወንጌልን መስበክ ተልኮ ተደርጎ ተሰጥቷቸው እነሱም እስከ ሞት ድረስ ታማኝ ሆነው ያገለገሉ ሰዎች ዛሬ የሉም። ዛሬ ያለነው እኔና እናንተ ነን። ዛሬ ያለነው በጨለማ ላይ ልናበራ፣ ውሸት በተንሰራፋበት ላይ እውነትን ድምፃችንን ከፍ አድርገን ልናሰማ፣ የሰው ሐሳብ በቀደመበት ቦታ ላይ የእግዚአብሔርን ሐሳብ ልናስቀድም ልንተጋ ዛሬ ያለነው እኔና እናንተ ነን። ስለዚህ የእግዚአብሔር እውነት በእኔና በእናንተ በኩል ለትውልዱ መድረስ አለበት። ቴክኖሎጂውን በመጠቀም፣ አንደበታችንን በመጠቀም፣ የህይወታችንን ምስክርነት በመጠቀም እኔና እናንተ የእምነት አባቶቻችን የጀመሩትን የወንጌል አገልግሎት ማድረስ አለብን፣ መናገር አለብን። ለዚህ ነው እዚህ group ውስጥ እንኳን ያለን አሁን በቀጥታ የምንሳተፍ እንኳን የሚጠበቅብን አንድ ነገር አለ። እውነቱ እንዲደርሳቸው ለሰዎች የመልእክቱን ማካፈል ማጋራት ይጠበቅብናል። አያችሁ፣ መጽሐፍ ቅዱሳችን ሲነግረን ለወንጌል አገልግሎት ከቦታ ቦታ ይሄዱ በነበረ ጊዜ ደቀ መዛሙርቱ ጳውሎስንም ጨምሮ ወደ አህዛብ አውራጃዎች እንኳን ይሄዱ በነበረበት ጊዜ በቀጥታ የሚሄዱት ትንሽም ቢሆን የመተዋወቅ ዝንባሌ ወዳለበት አካባቢ ነበር። ለምሳሌ ጳውሎስ በሄደ ቁጥር፣ አንድ ከተማ በገባ ቁጥር መጀመሪያ የሚፈልገው የአይሁድን ምኩራብ ነው። አይሁዳዊነቱን ከአይሁዳውያን ጋር ለመቀራረብ ይጠቀምበታል። ምኩራብ ሄዶ የእግዚአብሔርን ነገር መናገር ሲጀምር ከአህዛብነት ወደ ይሁዲነት የመጡ፣ እንደገና ደግሞ በተፈጥሯቸው አይሁዳውያን ሆነው በምኩራብ ውስጥ ጌታን ያመልኩ የነበሩትን ሰዎች ያገኛል። እዛ መሃል ወንጌልን ይዘራል። ያ ወንጌል ምንም እንኳ ሰዎችን ሁለት ቦታ እንዲከፈሉ ቢያደርጋቸውም ጳውሎስ ግን የተሰጠውን መልእክት አድርሶ ይወጣ ነበር። በዚህ መንገድ ሰዎች ከቀን ወደ ቀን ወደ እግዚአብሔር መንግስት ይጨመሩ ነበር። ወገኖቼ ዛሬ እኔና እናንተ ለምናውቃቸው ለቤተሰቦቻችን፣ ለወንድሞቻችን፣ ለጓደኞቻችን፣ ለስራ ባልደረቦቻችን የእግዚአብሔርን ቃል እውነት ካላካፈልናቸው፣ እኔና እናንተ በአካል ቢሆን፣ በእርግጥ ጊዜው አሁን በአካል መቀራረብ የሚፈቅድ ባይሆንም ያለውን ቴክኖሎጂ ተጠቅመን፣ ስልኮቻችንን ተጠቅመን፣ ኢንተርኔቱን፣ ፌስቡኩን፣ ዩቱቡን ተጠቅመን የሕይወትን ቃል ካላደረስናቸው የእግዚአብሔርን መንግስት የማስፋቱን ስራ ሐዋርያቱ በሰሩበት መንገድ በታማኝነት አልሰራንም ነው የሚባለው። በታማኝነት እንድንሰራ ጌታ ይርዳን ወገኖች። ደቀ መዛሙርቱ ጊዜያቸውን ነፍሳቸውን እንዲሰጡ ያደረጋቸው ጊዜያቸውን ብቻ አልነበረም የሰጡት፣ ነፍሳቸውን ጭምር ነበር ለዚህ ወንጌል የሰጡት። ለምን? ለጌታቸው የታመኑ ሰዎች ነበሩ። እኔና እናንተ ምን ያህል ለጌታ የታመንንን? ምን ያህል ወንጌልን ለማድረስ ከኔና ከእናንተ የሚጠበቀውን እናደርጋለን? ምን ያህል የእውነትን ቃል ሳይጨምር ሳይቀንስ የሚናገር በአምላኩ ዘንድ የተወደደ ትውልድ ለመሆን እንተጋለን? ይሄንን እያንዳንዳችን ለራሳችን እንድንመልስ ጥያቄውን ለእናንተ ልተው። ወገኖቼ እግዚአብሔር ዓይናችንን ይክፈት። እግዚአብሔር ዓይናችንን ይክፈት የታመንን መሆን እንድንችል። እንግዲህ ይህን ያህል ካልኩ ይህን ያልኩት አጋሩ ልላችሁ ነው። አጋሩ፣ አስተላልፉ መልእክቱን ልላችሁ ነው። የተሳሳተውን መንገድ የሚራመዱቱ አይታችሁ ከሆነ ሁልጊዜ ከጀርባቸው የተሳሳተ ነገራቸውን ተከትለው የሚያግዟቸው አላቸው። አጃቢ አላቸው፣ የሚሰራላቸው አላቸው። የሚሰሩት የተሳሳተ ነው፣ የተሳሳተውን የሚያግዝ አላቸው። እኔና እናንተ የእግዚአብሔርን ሐሳብ የምናገለግል ከሆንን፣ በእውነት ጌታን የምናመልክ ከሆንን፣ የሚሰራው ለእግዚአብሔር ክብርና ለትውልዱ መዳን ለትውልዱ ጥቅም ከሆነ በወንጌል ስራ ላይ ከፍቅር በመነጨ እጅ ለእጅ መያያዝ ይገባል። በተለይ በአሁኑ ጊዜ ትውልዱን እግዚአብሔር በዚህ በኮሮና ቫይረስ አማካይነት ወደ ንስሐ በጠራበት ጊዜ ቆም ብለህ ራስህን መርምር፣ የምትራመደው እርምጃ እንደ ፈቃዴ ነው ወይስ እንደ ፈቃድህ ነው የሚል ጥያቄ አቅርቦ ባለበት በዚህ ጊዜ ይሄንን ማድረግ ጌታን አውቃለሁ ከሚል፣ ጌታን እወዳለሁ ከሚል ከእያንዳንዱ ክርስቲያን የሚጠበቅ ነው። ለጌታ ታማኝ መሆን እንድንችል ጌታ ይርዳን ወገኖች። በእውነት እግዚአብሔር አምላክ ዓይናችንን ይክፈትልን። ይህን አልካልኳችሁ በተከታታይ ስንከታተለው ወደ ነበረው ትምህርት ልመልሳችሁ። እናንተ ማካፈል አትርሱ፣ እናንተ ማዳመጥ አትርሱ። እኔ ደግሞ የጀመርነውን ትምህርታችንን ላካፍላችሁ። የዛሬው ትምህርታችን በጌታ የሚገዙንን ማወቅ ክፍል 3 ነው። ከዚህ በፊት በነበረን ትምህርት ውስጥ በጌታ የሚገዙንን እወቁ ይለናል የእግዚአብሔር ቃል የሚለውን ሐሳብ አይተናል። አዎ የእግዚአብሔር ቃል በጌታ የሚገዟችሁን እወቁ ይላል። ማስታወስ እንድንችል ከዚህ በፊት የተካፈልነውን ያንን ሐሳብ ከክፍሉ ላንብበው። ሁለተኛ ተሰሎንቄ ምዕራፍ 5 ከቁጥር 13 ጀምሮ እንደዚህ ይላል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውን በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ይልና እርስ በርሳችሁ በሰላም ሁኑ ይላል። ይሄንን ሐሳብ ተከትለን ነበር የእግዚአብሔርን ቃል ስንመለከት ነበር። ወንድሞች ሆይ በጌታ የሚገዟችሁን በመካከላችሁ የሚደክሙትን የሚገስጿችሁን የሚመክሯችሁን ታውቋቸው ዘንድ ስለ ስራቸውም ያለ መጠን ታከብሯቸው ዘንድ እንለምናችኋለን የሚል መልእክት ነው መነሻ አድርገን ያየነውና በዚህ ክፍል ስንመለከት ባለፉት ሁለት ተከታታይ ክፍሎች ለማየት የሞከርነው ሐዋርያው ጳውሎስ በጌታ የሚገዟችሁ ለይታችሁ እወቁ ብሎ ያለበት ምክንያት ሁለት ነበር ብለናል። እሱን አስታውሻችሁን ወደፊት የሚሄደው ሁልጊዜ አንድ ነገር ቀድሞ በነበረው መሰረት ላይ ካልተሰራ የትላንትናውን እየናደ ዛሬ የሚሰራ ቤት አይሆንም። መንፈሳዊ ነገርም እንደዚህ ነው። ትላንት የተናገርነው ምንድን ነበር? ትላንት የተረዳነው ምን ነበር? በትላንትናው ላይ ነው ዛሬ ሌላ ነገር የሚመሰረተው፣ ሌላ ተጨማሪ የሚገነባበት እንጂ አዲስ መሰረት በየጊዜው አንጥልም። መሰረታችን የእግዚአብሔር ቃል ነው። የእግዚአብሔር ቃል ትላንት ያየነው፣ ትላንት የሰማነው ዛሬ በምንሰማው እየጸና ነው የሚሄደው፣ እየጠነከረ ነው የሚሄደው እንጂ የትላንቱን አፍርሶ ዛሬ ሌላ አይተከልም። ስለዚህ ትላንት ስንመለከት ለምንድን ነው በጌታ የሚገዟችሁን እወቁ ያለን የሚለውን ስንመለከት ያገኘናቸው ሁለት ዋና ዋና ሐሳቦች ናቸው። አንደኛ ለእግዚአብሔር ሰዎች በመገዛትና በመታዘዝ ሰበብ ለተኩላዎች እንዳንገዛ ነው። የእግዚአብሔር ናቸው ብለን አስበን የእግዚአብሔር ላልሆኑ እንዳንገዛ ሐዋርያው ጳውሎስ ምን አለ? በጌታ የሚገዟችሁን፣ የሚገስጿችሁን፣ የሚያስተምሯችሁን፣ የሚመክሯችሁን እነሱን ለይታችሁ እወቁ። በእርግጥ የጌታ የሆኑትን እወቁና እነዚህ የጌታ የሆኑ እንደ ፈቃዴ እንደ ቅዱስ ቃሌ የሚመላለሱ በተግባር በኑሮ በፍሬ የጌታ መሆናቸውን የምታዩቸውን እነዚህን አዳምጧቸው፣ እነዚህን ታዘዟቸው፣ በእነዚህ እግር ስር ቁጭ ብላችሁ ተማሩ።
ብሎ አለ ጌታ። የመጀመሪያው ሐሳብ እንግዲህ ለእግዚአብሔር ሰዎች በመገዛት ሰበብ የእግዚአብሔር ላልሆኑ ተኩላዎች እንዳንገዛ ነው። በአሁኑ ዘመን እየሆነ ያለው ይሄ ነው። የእግዚአብሔር ያልሆኑ የእግዚአብሔር መስለው ቀርበው ለእግዚአብሔር ሰዎች በመገዛት ሰበብ ሰዎች ለገዳዮች እየተገዙ ነው። ሰዎች ለአጭበርባሪዎች እየተገዙ ነው። ሰዎች ለሐሰተኛ ነቢያት እየተገዙ ነው። ይሄንን እንዳናደርገው ሐዋርያው ጳውሎስ ማስጠንቀቂያ ነገረን። መንፈስ ቅዱስ በጳውሎስ አፍ ማስጠንቀቂያ ነገረን። በጌታ የሚገዟችሁ እነማን እንደሆኑ ለይታችሁ እወቁ። ለነማን ልትታዘዙ እንደሚገባ እወቁ። እነሱን ደግሞ በፍሬያቸው ለዩአቸው፣ በሕይወታቸው አካሄድ ለዩአቸው ብሎ አለ። ዝርዝር ነገር ባለፈው ጊዜ ተናግሬያለሁ። ሌላኛው ከዚህ ጋር ተያይዞ የነበረው ምንድን ነው? ተኩላ የሆኑትን ከመስጋት የተነሳ፣ እግዚአብሔርን የማይፈሩትን ከመስጋት የተነሳ፣ ሐሰተኞችን ከመስጋት የተነሳ የእግዚአብሔር የሆኑትንም ከመቀበል እንዳንሸሽ ሐዋርያው ጳውሎስ አሁንም በዚህ ክፍል ላይ በጌታ የሚገዟችሁ። ክርስቲያን አካባቢ ያለው ትልቅ ችግር ይሄ ነው። አንዳንድ ጊዜ ሐሰተኞችን ስለመስጋት እውነተኞችን እንሸሻለን። ሌላ ጊዜ ደግሞ እውነተኞችን ስለመቀበል ብለን ሐሰተኞችን ወደ መቀበል እንሄዳለን። ምን ነው ቢባል በእግዚአብሔር ቃል ሚዛን ላይ ቆመን የእግዚአብሔር ቃል መዝኑ ባለበት መንገድ መዝነን መቀበል ሲገባን ላይ ላዩን ብቻ ስለምንመለከት እንስታለን። ያንን አይነት ስህተት የተሰሎንቄ ክርስቲያኖች እንዳይስቱ ጳውሎስ ምን አላቸው? ስሙ እናንተ የተሰሎንቄ ክርስቲያኖች ሆይ፣ በጌታ የሚገዟችሁን በመካከላችሁ የሚደክሙትን ለይታችሁ እወቋቸው። ስለ ስራቸው፣ ስለ ፍሬያቸው፣ ስለ አስተማሪነታቸው፣ ስለ መካሪነታቸው፣ ስለ ገሳጭነታቸው፣ የሚያደርጉት ነገር ሁሉ ደግሞ ከእግዚአብሔር የተቀበሉት የእግዚአብሔር ሰውነታቸውን የሚገልጥ የሆኑትን ሁሉ ስሟቸው፣ ስለ ስራቸው እንዲያውም ከመጠን ይልቅ አቅርቧቸው ነው፣ አክብሯቸው ነው። እነዚህን ሚዛኖች ልንጠብቅ እንደሚገባ ተመልክተናል። ከዛ ጋር ተያይዞ ያየነው ሌላኛው ሐሳብ ምን ነበረ? ብዙ ጊዜ ነቢይ በገዛ አገሩ አይከበርም የሚለው ቃል የተሰሎንቄ ክርስቲያኖች አካባቢ እንዳይፈጠር ጳውሎስ ይሄንንም ማስጠንቀቂያ እያሳየ ይመስላል። ምክንያቱም አጠገባችሁ ያሉትን አገልጋዮቻችሁን በእውነት እግዚአብሔርን የሚፈሩትን በእውነት የጽድቅ ፍሬ የመንፈስ ቅዱስ ፍሬ ያለባቸውን እነሱን እወቋቸውና ስሟቸው ስለሚል ዓይናቸውን ወደ ሩቅ እንዳያነሱ ይመክራቸዋል። አጠገብህ ያለውን ወንድምህን፣ አጠገብህ እግዚአብሔር ያስቀመጠውን ወንድምህን፣ እግዚአብሔር የሚጠቀምበትን እንደ እግዚአብሔር ቃል የሚመላለሰውን በቤትህ በኑሮህ ዙሪያ በመንፈሳዊ ሕይወትህ ዙሪያ የሚደክመውን እሱን ሳትቀበለው ሩቅ ያለውን መቀበል አትችልም፣ ልክም አይደለም። አጠገብህ ያለውን ወንድምህን ተቀበል የሚል መልእክት ነው የሚያሳየው። ምክንያቱም ጳውሎስ ሩቅ ሆኖ እንዲያውም አስቀድሞ ምንድን ነው ያላቸው? እኔ ሩቅ ሳለሁ ነው የሚላቸው። ሩቅ ሆኜ አሁን ግን እዛ ላላችሁት የማስተላልፈው መልእክት ስሙ ነው የሚላቸው። የምመክራችሁን አዳምጡ። ምን ልታደርጉ እንደሚገባ፣ ውጤታማ መሆን እንድትችሉ፣ ፍሬያማ መሆን እንድትችሉ ምን ልታደርጉ እንደሚገባ እወቁ። ልታደርጉ የሚገባው አንደኛው በመካከላችሁ ለመንፈሳዊ ሕይወታችሁ እድገት የሚደክሙትን በጌታ ጸጋ በእግዚአብሔር መንፈስ ቁጥጥር ስር ሆነው እንዲያስተዳድሯችሁ፣ እንዲመክሯችሁ፣ እንዲያስተምሯችሁ መንፈስ ቅዱስ በእናንተ ላይ የሾማቸውን እነሱም ለሾማቸው ጌታ ታማኝ ሆነው ሕዝቡን ወደው የሚያገለግሉትን እነዚህን ተቀበሏቸው፣ ስሟቸው፣ ተመከሩ በእነሱ ነው የሚላቸው። ወገኖቼ መንፈሳዊ ሰው ሁል ጊዜ የሚመዝነውን ነገር ሁሉ በእግዚአብሔር ቃል እውነት ነው የሚመዝነው። ዛሬ ለመቀበል ዛሬ ለመቃወም መሰረታችን ሐዋርያው ጳውሎስ ያስቀመጠው ያ እውነት መሆን አለበት። ከዚያ በሁለተኛው ሳምንት ላይ ያየነው ሐሳብ ምንድነው? በመካከላችሁ የሚደክሙትን የሚለውን አንዷን ቃል ወሰድንና የሚደክሙ ማለት ምን ማለት ነው የሚለውን አየን። በመካከላችሁ የሚደክሙትን ነው የሚለው። የሚደክሙ ማለት የደከሙ የወደቁ ለማለት አይደለም፣ የሚተጉ ማለት ነው። በመካከላችሁ ስለናንተ የሚተጉትን፣ እግዚአብሔርን ለማክበር የሚተጉትን፣ መንፈሳዊ ብስለት እናንተ ላይ ለማምጣት የሚተጉትን፣ ሕይወታችሁ እንዲለወጥ ክርስቶስን ወደ መምሰል እንድታድጉ የሚተጉትን እንደነዚህ ያሉትን እወቋቸው፣ ለዩአቸው፣ ከነሱ ጋር ተባበሩ።
በእነሱ እግር ስር ለማደግ ትጉ፣ የሚተጉት ለእናንተ ነው የሚል ሐሳብ እንዳሳያቸው ተመለከትን። እውነተኛ የእግዚአብሔር ሰዎች ለእግዚአብሔር ሕዝብ ወደ ክርስቶስ ማደግ የሚተጉ ናቸው። እውነተኛ የእግዚአብሔር ሰዎች ሰዎችን ወደ ራሳቸው አያሳድጉም፣ ወደ ክርስቶስ ነው የሚያሳድጉት። በእናንተ መሃል የሚደክሙትን ብሎ ሲላቸው ያንን ነበር ያሳያቸው። አዎ፣ ጳውሎስ ስለ ራሱ እንኳ ሲናገር፣ ሐዋርያው ጳውሎስ ስለ ራሱ ሲናገር፣ ሌሎችም አገልጋዮች ይህንን ምሳሌነት መከተል እንዳለባቸው ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ምን አለ? አንድ እውነተኛ አገልጋይ ያለው ትጋት ምን እንደሚመስል ሲናገር ምን አለ? በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። አገልጋይ ምዕመኑን ሁሉ የሚያጨው፣ የሚያገለግላቸውን ሁሉ የሚያጨው ለራሱ ሳይሆን ለክርስቶስ ነው። እንደ አንዲት ንጽሕት ድንግል እኔ ደግሞ ለአንድ ወንድ፣ ለአንድ አዳኝ፣ ለአንድ ጌታ፣ ለአንድ ፈዋሽ ለሱ አጭቻችኋለሁ። ንጽህናችሁን ጠብቃችሁ፣ መንፈሳዊውን ንጽህና ጠብቃችሁ፣ የክርስትናን ቅጥር ጥሳችሁ ሳትወጡ ጌታ ሲመለስ በፊቱ መቆም እንድትችሉ እናንተን እየሰራሁ ነው አለ ጳውሎስ። እውነተኛ አገልጋዮች የእግዚአብሔርን ሕዝብ እንደ ጋለሞታ ሳይሆን እንደ ንጽሕት ድንግል ለማድረግ የሚተጉ ናቸው። ወደ ጉልምትና ሕዝቡ እንዲሄድ የሚፈቅዱ አይደሉም። ጳውሎስ እዚህ ጋር እንደ ንጽሕት ድንግል ነው እናንተን ለክርስቶስ ላቀርብ የምተጋው አለ። ንጽሕት ድንግል ባሏን ሙሽራውን በንጽህና እንደምትጠብቅ፣ በዚህም በመምጣቱ በጋብቻቸው ጊዜ እንደማታፍር እንደማትሸማቀቅ፣ እንዲሁ እናንተም ጌታን ከተቀበላችሁ በኋላ የምትኖሩት ኑሮ ጌታ ዳግም በክብር በሚመለስበት ጊዜ የምትሸማቀቁበት እንዳይሆን ፊቱ መቆም እንድትችሉ እናንተን መስራት ነው አለ። እውነተኛ አገልጋይ የሚታወቀው ድካሙ ሁሉ እኔና እናንተን ለጌታ ክብር ማብቃት ሲሆን ነው። እግዚአብሔር በእንዲህ አይነት አገልጋዮች ይባርከን። ምድራችንን ኢትዮጵያን፣ ኤርትራን በዚህ ጸጋ እግዚአብሔር ይባርክ ወገኖች። ይሄ የእግዚአብሔር ቃል ነው ይሄንን የሚለው። የእግዚአብሔር ቃል ነው ይሄንን የሚለው። የእግዚአብሔር ሰዎች እኔና እናንተ ልንሰማቸው የሚገቡ አገልጋዮች ውጫዊ ገጽታችንን ሳይሆን ውስጣዊ ማንነታችንን የሚገነቡ የሚሰሩ መሆን አለባቸው። ሰውን ከውስጥ ወደ ውጪ መስራት ነው የወንጌል አገልጋይነት፣ መንፈሳዊነት። በእግዚአብሔር የተጠራ ሰው መሆን ሰዎችን ከውስጥ ወደ ውጪ መስራት እንጂ ውጫቸውን መስራት አይደለም። ስለዚህ ጳውሎስ በመካከላችሁ የሚደክሙትን እወቋቸው ሲል፣ ስለ እናንተ የሚሮጡትን የሚተጉትን እወቋቸው ሲል፣ እናንተን ከተበላሸው መንገድ፣ እናንተን ውስጣችሁ ተበላሽቶ ውጫችሁን ለማሳመር ከሚተጉ፣ ውጭ ውጫችሁ ብቻ ክርስቲያን እንዲመስል ውስጥ ውስጣችሁ ግን የተበላሸ የእግዚአብሔር መንፈስ የማይከብርበት፣ እናንተም እየተሳቀቃችሁ ሁለት መልክ ይዛችሁ እንድትኖሩ የሚያደርግ አይነት ህይወት ያላቸው መሆን የለባቸውም። እንዲህ አይነት ህይወት ውስጥ እንድትገቡ የሚያደርጉ መሆን የለባቸውም። የሚደክሙት ክርስቶስን ወደ መምሰል እንድታድጉ ከሆነ እነዚህን ስሟቸዋል። እንዲህ አይነቶቹን እግዚአብሔር ይስጠን ወገኖች። እንዲህ አይነቶቹን እግዚአብሔር በምድር ላይ ያብዛልን። ሐዋርያቱ እንደዛ ነው የነበሩት። የሐዋርያቱ ምኞት የደቀ መዛሙርቱን የክርስቲያኖቹን ውጫዊ ነገራቸውን ማሳመር አልነበረም። የሐዋርያቱ ምኞት ምን እንደነበረ ስትመለከቱ ኤፌሶን ምዕራፍ 3 ቁጥር 16 ላይ ጳውሎስ እንዲህ ብሎ በግልጽ ይናገራል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። በመንፈሱ በመንፈስ ቅዱስ ኃይል እንደ እግዚአብሔር ቃል ወጥታችሁ ገብታችሁ በውስጥ ሰውነታችሁ እንድትጠነክሩ፣ ውጫችሁ እንዲያምር፣ ልብሳችሁ እንዲቀየር፣ ቤታችሁ እንዲቀየር፣ መኪናችሁ እንዲቀየር፣ ንብረታችሁ እንዲቀየር፣ ውጭ ውጫችሁ ብቻ መንፈሳዊ እንዲመስል አላለም። እውነተኞቹ ልንሰማቸው የሚገቡ የእግዚአብሔር ሰዎች የሚያተኩሩት ውስጣዊ ማንነታችንን መስራት ላይ ነው። በውስጥ ሰውነታችሁ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በእግዚአብሔር ኃይል እንድትጠነክሩ፣ የእግዚአብሔርን ፈቃድ አውቆ በመኖር በመመላለስ እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖራል። ዛሬ በትውልዱ ልብ ውስጥ በእምነት እየኖረ ያለው ማን ነው ወገኖች? በእርግጥ ክርስቶስ የሚኖርበት ነው ወይ ትውልዱ በአሁኑ ጊዜ?
በእርግጥ ወንጌልን በሰማን ቁጥር፣ አገልጋዮች ፊት በቆምን ቁጥር ክርስቶስ ነው የሚሳልብን ወይንስ ሀብት ንብረት ነው የሚሳልብን? ወይንስ ዝና ነው የሚሳልብን? ወይስ በህንፃ ላይ ህንፃ መገንባት ነው የሚሳልብን? ወይስ ቪዛ ማግኘት ነው የሚሳልብን? ምንድን ነው የሚስሉብን? እንደነዚህ አይነቶቹን ስዕሎች የሚስሉ ሰዎች የክርስቶስ አገልጋዮች ናቸው። ማን አለ? ማን አለ? መጀመሪያ እኮ ጳውሎስ እዚህ ጋር በግልጽ የሚነግረን ምን እያለ ነው? ምን እያለ ነው? አንድ አገልጋይ ለእኔና ለእናንተ ወደ ክርስቶስ ማደግ የሚደክም አገልጋይ ድካሙ፣ ጥረቱ፣ ትጋቱ ምን እንደሚመስል ሲናገር በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር ይላል። የአገልጋይ ድርሻ፣ የእውነተኞቹ ድርሻ ክርስቶስ በሚሰበከው የወንጌል ቃል አማካይነት፣ ቅዱሳን በሚሰሙት ትምህርት አማካይነት፣ ቅዱሳን በሚሰጣቸው ተግሳጽ አማካይነት፣ ቅዱሳን በሚሰጣቸው ማጽናናት አማካይነት ክርስቶስ በልባቸው ገብቶ እንዲኖር ወደ መፍቀድ እንዲመጡ፣ ወደዚያ እምነት መጥተው ዓለምን ፈጽመው ጠልተው ኃጢአትን ፈጽመው ጠልተው ክርስቶስን ወደ መምሰል እንዲያድጉ ሲያደርጉ እነዛ የእግዚአብሔር ሰዎች ናቸው፣ መሰማት አለባቸው። ስለዚህ የሚደክሙልን የምንላቸው ዓለምን ወደ መምሰል የሚያተጉን አይደሉም። ክርስቶስን ወደ መምሰል የሚያተጉን ናቸው። የሚደክሙልንና ልንሰማቸው የሚገቡ የእግዚአብሔር ሰዎች የሚባሉ መጽሐፍ ቅዱስ ዋናዎቻችሁን ስሟቸው፣ የሚደክሙትን ስሟቸው፣ የሚተጉትን የሚያስተምሯችሁን ስሟቸው ብሎ ያለን የውስጥ ማንነታችንን ክርስቶስን ወደ መምሰል የሚያመጡ፣ ውስጣዊ ማንነታችን ሲሰራ ውጫዊውን መቆጣጠር ይችላል። ለዚህ ነው ሐዋርያው ጳውሎስ እኔ አለ ስጋዬን እየጎሸምኩ ለአምላኬ አስገዛዋለሁ አለ። ምን ነው ስጋውን እንዴት ሊጎሽም ቻለ ብትሉ ውስጣዊ ማንነቱ በክርስቶስ ጠንክሯል፣ በክርስቶስ አድጓል፣ መንፈሳዊነት ገብቶታል። በከበረውና በተዋረደው መካከል ለይቷል። ዛሬ እኮ ውስጡ ያልተሰራ ሰው ስላፈራን ውስጡ ያልተሰራው ሰው ውጫዊ ነገር ብቻ ነው የሚያሳድደው፣ ጠፊ ነገር ብቻ ነው የሚያሳድደው። በተጠጋን ጊዜ የምንቆስልበት ሆነ፣ የምናዝንበት ሆነ። ዓለም የሰራችው ሰው ምን እንደሚመስል መጽሐፍ ቅዱስ ብዙ ይነግረናል። ቅድም ስለ ጋለሞታ ጥቂት አንስቼባቸዋለሁ። የራእይን መጽሐፍ ሄደን ስንመለከት ያቺ ጋለሞታይቱ ባቢሎን ተብላ የተገለጠችው ሴት በእጇ የያዘችው የወርቅ ጽዋ፣ የለበሰችው በጣም የሚያማምሩ ሐምራዊ ቀይ ግምጃዎችን፣ በጭንቅላቷ ላይ ዘውድ አድርጋለች። ነገር ግን የተቀመጠችበትን ስትመለከቱ፣ በጽዋ ውስጥ ያለውን ነገር ስትመለከቱ የተቀመጠችበት አውሬ ነው። በእጇ የያዘችው ጽዋ ደግሞ በውስጡ እርኩሰት የሞላበት ነው ይላል። ከውጪ ለተመለከታት ሰው ይህቺ ሴት ከአለባበሷ ለተመለከታት ሰው፣ ከጫነችው ዘውድ፣ ከያዘችው ጽዋ ለተመለከታት ሰው ይህቺ ሴት እንዲህ አይነት ሰው አትመስልም፣ እርኩሰት የምትሰራ አትመስልም። ሰው ውስጡ ካልተሰራ ውጪው የፈለገ ቢያምር የእግዚአብሔር መሆን አይችልም። ሰው ጠጋ ብለን ስናይ የሚያፈራው ፍሬ እርኩሰት ከሆነ፣ አስተምሮ ሁሉ ውስጣችንን ለውጦ ወደ ውጫችን የማይፈስ ከሆነ፣ ለዚህ ነው የሕይወት ውሃ ወንዝ ከውስጡ ይፈልቃል፣ ከሆዱ ይፈልቃል ነው ያለው እኮ ጌታም ሲናገር። መንፈሳዊነት እኮ ከውስጥ የሚመነጭ ነው። Cut and paste አይደለም፣ ቆርጠህ ለጥፍ አይደለም። ስለዚህ እነማን ሊሰሙ ይገባል ለሚለው ጥያቄ መልሱ፣ እነማን ሊሰሙ ይገባል ለሚለው ጥያቄ መልሱ በውስጥ ሰውነታችን እንድንጠነክር ክርስቶስን በእምነት በልባችን እንዲኖር በማድረግ የሚተጉ እነዚህ ልናዳምጣቸው ይገባል። እነዚህ ተግሳጻቸው ልንቀበል ይገባል። እነዚህ ምክራቸው ልንቀበል ይገባል። ምክንያቱም እየሰሩ ያሉት ጌታ የሰጣቸውን ስራ ነው። እያሳደጉን ያሉት ወደ ራሳቸው አይደለም፣ ወደ ጌታ ነው። እየነገሩን ያሉት ፍላጎታቸውን አይደለም፣ የእግዚአብሔርን ፈቃድ ነው። እንደነዚህ አይነቶቹ ጋር የሚከፈለውን ዋጋ መክፈል ተገቢ ነው። የሚተጉትን ትጋት ማገዝ ተገቢ ነው። ምክራቸውን፣ ተግሳጻቸውን መስማት ተገቢ ነው። እግዚአብሔር የጠራቸው በጌታ ሊገዙን የሚገባ ሰዎች እነማን ናቸው? እንወቃቸው አይደለም ነገሩ? የመነሻ ሀሳባችን እንወቃቸው አይደሉም? አዎ፣ ቃሉ እንዲህ ይላል ኤፌሶን 4:11 ላይ አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። አንዳንዶቹን ሐዋርያት አድርጎ ሰጣቸው፣ ሌሎቹን ነቢያት አደረጋቸው፣ ሌሎቹን ወንጌል ሰባኪዎች አደረጋቸው፣ ሌሎቹን እረኞች አስተማሪዎች አደረጋቸው። ለምን ይሄንን ሰጠ የሚለውን ስንመለከት የትኞቹን ነው መስማት ያለብን የሚለው እንዲገባን እንዲህ አለ ጌታ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰው ወደ መሆን፣ የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ነው። እነዚህ ሰዎች፣ እነዚህ ሐዋርያት፣ እነዚህ ነቢያት፣ እነዚህ ወንጌል ሰባኪዎች፣ እነዚህ እረኞች፣ እነዚህ አስተማሪዎች የተሰጡበት ምክንያት ግልጽ ነው። ስራቸው ይሄ ነው። ይሄንን ሲሰሩ ካያችሁ ስሟቸው፣ ተባበሯቸው ነው የሚለን። ምንድን ነው ስራቸው? አንደኛ እኔና እናንተ በክርስቶስ ካመን በኋላ ወደሚገኝ አንድነት፣ በክርስቶስ ወደሆነ ቤተሰባዊነት፣ ምንም እንኳ አንዱ ኢትዮጵያ ቢኖር፣ ሌላው ኤርትራ ቢኖር፣ አንደኛው አሜሪካ ቢኖር፣ አንደኛው አማርኛ ቢናገር፣ ሌላኛው ትግርኛ ቢናገር፣ ጉራግኛ ቢናገር፣ በተለያየ ቋንቋ ቢያመልክ፣ ግን የአንድ መንግስት ልጆች ወንድማማቾች መሆናችንን ወደ ማየት እንድንደርስ የሚያደርጉ፣ ሙሉ ሰው ወደ መሆን፣ በጌታ ፊት ሙሉ ሰው፣ እግዚአብሔር ክርስቶስን በእኔና በእናንተ ውስጥ ሊያይ ነው የጠራን። እነዚህን የጠራቸውን የልጁን መልክ እንዲመስሉ ወስኗል ነው የሚለን። ስንጠራ እግዚአብሔር እኔና እናንተን የጠራው የልጁን መልክ እንድንመስል ነው። ይሄ የልጁን መልክ የመምሰል ሂደት በየቀኑ የምንኖረው ነው። በሰማነው የእግዚአብሔር ቃል እውነት ውስጥ የሚያድግ ነው። የእግዚአብሔር ቃል በተነገረን ቁጥር የሚጣለውን አስጥሎ የሚተከለውን ይተክልብናል። ይሄንን የማድረጉ ኃላፊነት ደግሞ የእግዚአብሔር አገልጋዮች ነው። ስለዚህ አገልጋዮች እውነት በነገሩን ቁጥር ጨለማው ከላያችን ይራገፋል፣ ኃጢአቱ ከላያችን ይራገፋል፣ አለማመኑ ከላያችን ይራገፋል፣ ደካማነቱ ከላያችን ይራገፋል። በራስ መተማመን ከኛ ይራገፍና በጌታ የምንተማመን እንሆናለን። በራሳችን ምርጫ መሄዳችንን እናቆምና በእግዚአብሔር ፈቃድ የምንገዛ እንሆናለን። ያ ወዴት ያሳድገናል ብትሉ ሙሉ ሰው ወደ መሆን፣ እግዚአብሔር ሙሉ ብሎ ወደሚጠራው ሰው፣ በክርስቶስ ወደሆነ ሰው፣ የእግዚአብሔር ምሕረት በዝቶ ሰው ወዳደረገው ሰውነት ያሳድገናል ወገኖች። እንዲህ አይነቱን እድገት ማደግ እንድንችል የሚያደርጉት እነማን ናቸው አለ። ሙሉ ሰው ወደ መሆን የሚያሳድጉን ሐዋርያቱ ናቸው፣ ነቢያቱ ናቸው፣ አስተማሪዎቹ ናቸው፣ እረኞቹ ናቸው፣ ወንጌላውያኑ ናቸው አለ። ስለዚህ አንድ ወንጌላዊ፣ አንድ ፓስተር፣ አንድ ሐዋርያ፣ አንድ ነቢይ፣ አንድ አስተማሪ በእርግጥ እግዚአብሔርን እያገለገለ ነው የሚባለው እኔን ወደ ክርስቶስ የሚያሳድገኝ ከሆነ፣ እኔን ወደ ራሱ ካሳደገኝ አይደለም። እኔን ወደ ክርስቶስ፣ ምናልባት እሱ ክርስቶስን መስሎ ሊሆን ይችላል። ይሄ ክርስቶስን የመሰለ ሰው ክርስቶስን በመሰለው ሕይወቱ የእግዚአብሔርንም ቃል እያስተማረኝ፣ ሚዛን አስጠብቆ ከስህተት እየጠበቀኝ መልኬን ክርስቶስን ወደ መምሰል ሲያሳድገው ያ ሰው የእግዚአብሔር ሰው ነው፣ ልሰማው ይገባኛል። ያ ሰው እውነተኛ ነው፣ እየሳለብኝ ያለው ክርስቶስን ነው እንጂ ራሱን አይደለም። ይህንን ነው እነሱን ነው ስሟቸው የሚለን፣ ወደ ሙላቱ ልክ እስክንደርስ ድረስ እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊያይ የፈለገውን ሙላት እስኪያይ ድረስ ወደዛ ሙላት እንዲያሳድጉ እግዚአብሔር ያስቀመጣቸው እነዚህን ሰዎች ነው፣ እነዚህን አገልጋዮች ነው። አሁን ልብ በሉ ወገኖች፣ በትምህርታችን መጀመሪያ ላይ ለማሳየት እንደሞከርኩት ፓስተር ስለተባለ ፓስተር አይደለም፣ ሐዋርያ ስለተባለ ሐዋርያ አይደለም፣ ነቢይ ስለተባለ ነቢይ አይደለም፣ እረኛ ስለተባለ እረኛ አይደለም፣ አስተማሪ ስለተባለ አስተማሪ አይደለም። አስተማሪው በእርግጥ የሚያስተምረው እንደ እግዚአብሔር ቃል ከሆነ፣ የሚኖረው እንደ እግዚአብሔር ቃል ከሆነ ይሄ ስም ይገባዋል። ለምን? ሐዋርያ የሚለውን ስም የጌታ የሆኑ ወስደውታል፣ ሐሰተኞች ወስደውታል። መጽሐፍ ቅዱሳችን ነው የሚነግረን። ነቢይ የሚለውን ቃል የእግዚአብሔር ነቢያት ወስደውታል፣ ሐሰተኞች ነቢያትም ወስደውታል። ስለዚህ ሐዋርያ ሲባል የማን ብለን እንጠይቃለን። እንዴት ነው የምንጠይቀው? በስራው፣ በተግባሩ፣ ባስተምሮ፣ በህይወቱ ፍሬ። ዛፍ ከፍሬው ይታወቃል ተብሎ እንደተጻፈ ፍሬውን እናያለን። ነቢይ ሲባል የማን ነቢይ? የእግዚአብሔር ነቢይ። የእግዚአብሔር ነቢይ ከሆነ የሚያጎላው ጌታን ነው፣ ራሱን አይደለም። የእግዚአብሔር ነቢይ ከሆነ እኔን የሚያሳድገው ወደ ክርስቶስ ነው፣ ወደ ራሱ አይደለም። የእግዚአብሔር ነቢይ ከሆነ አይዘርፈኝም፣ ስጋዬን ሙዳ ሙዳውን አይበላም፣ አይዋሸኝም፣ የሐሰት መገለጥ የሐሰት ትንቢት አይነግረኝም፣ information አጥንቶ አያወራኝም። የእግዚአብሔር ነቢይ ከሆነ ራሱ እግዚአብሔርን ፈርቶ እግዚአብሔርን ወደ መፍራት ያሳድገኛል። ስለዚህ እዚህ ጋር እነዚህ አምስቱ ተሰጡ የተባሉቱ ቅዱሳን አገልግሎትን ለመስራት ነው ይለናል። ቁጥር 13 ላይ የምታዩት ይህንን ነው። ኤፌሶን 4:13 ላይ ቅዱሳን አገልግሎትን ለመስራትና እግዚአብሔር ቅዱስ ነው ብሎ ያለውን አይነት አገልግሎት ለማገልገልና ለክርስቶስ አካል ህንፃዎችን ፍጹማን ለማድረግ ነው አለ። እኔና እናንተ የእግዚአብሔር ህንፃ ነን፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ ይላል። ይሄን ህንፃ የሚሰሩት ይሄ ህንፃ እያማረ እንዲመጣ፣ መልክ እየያዘ እንዲመጣ፣ finishing ኡ ያማረ እንዲሆን የሚያደርጉት በእግዚአብሔር ጸጋ በተሰጣቸው ጸጋ ለእግዚአብሔር የታመኑ ህዝቡንም የሚወዱ አገልጋዮች ናቸው። እነዚህ ለእግዚአብሔር የታመኑ ህዝቡንም የሚወዱ የእግዚአብሔር አገልጋዮች ሊሰሙ ይገባቸዋል። በእርግጥ ግን እግዚአብሔርን የሚወዱ ናቸው፣ ለእግዚአብሔር የታመኑ ናቸው የሚለው ግን መፈተሽ አለበት፣ መፈተሽ አለበት። መተዳደሪያ የሚያደርጉን ሳይሆኑ፣ እኔና እናንተን በጋቸው የሚያደርጉን ሳይሆኑ የእግዚአብሔር በግ የሚያደርጉን፣ ጌታን የሚያሳዩን፣ ልክ እንደ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አሳየ አይደለም? እሱ ጋር የነበሩትን ደቀ መዛሙርት እንኳን ምንድን ነው ያላቸው? የዮሐንስ ደቀ መዛሙርትን ይሄውላችሁ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ከኔ በፊት ነበረ፣ ከኔ በኋላ ይመጣል ብዬ ያልኳችሁ ይኸውላችሁ፣ እኔ ላንስ እሱ ሊልቅ ይገባል፣ ተከተሉት፣ ያውላችኋል። እውነተኛ የእግዚአብሔር ባሪያ ራሱን አያሳይም። እውነተኛ የእግዚአብሔር ባሪያ ክርስቶስን ያሳያል። ለምን? ባሪያ የጌታውን ፈቃድ ሊፈጽም እንጂ የእሱን ፈቃድ ሊፈጽም፣ ጌታውን ሊያጎላ እንጂ ራሱን ሊያጎላ ባሪያ አልሆነም። ስለዚህ እነማንን እንስማ ሲባል ክርስቶስን የሚያጎሉትን፣ እነማንን እንስማ ሲባል በየፖስተሩ ላይ፣ በየቴሌቪዥኑ ላይ፣ በየኢንተርኔቱ ላይ ስለ ራሳቸው ጥሩምባ የማያስነፉትን፣ እኔ ጸልዬ እኔ ጋር ከመጣ እኔ እጄን ከጫንኩብህ የማይሉትን እነሱ ናቸው እንዴ? እነሱ እጅ ስለጫኑ ነው ወይስ ጌታ ስላደረገ ነው? ወንጌል ስለተሰበከ ነው ወይስ እነሱ ስለሰበኩ? ጉዳዩ ከሰው ነው ወይስ ከጌታ ነው? እዚህ ጋር ሐዋርያትን ስትመለከቱ ራሳችንን አንሰብክምና ነው የሚሉት። ራሳችንን አንሰብክምና የሚሰበከው ክርስቶስ መሆን አለበት ወገኖች። ስለዚህ ጸጋ የተሰጣቸው ሰዎች የክርስቶስን ሕንፃ ፍጹም ወደ መሆን እንዲያምርበት፣ ወደ finishing እንዲመጣ ከባዶ መሬት ነው ቤት መገንባት የሚጀምረው። መሰረቱ ይጣላል። መጀመሪያ ስትመለከቱ ቅርጽ የለውም፣ ውበት የለውም። ነገር ግን ሰሪዎቹ ከመሐንዲሱ ጋር ተስማምተው በሰሩት ቁጥር ያ ቤት፣ ያ ባዶ መሬት ቤት እየሆነ ይመጣል፣ እያማረ ይመጣል። ሲቀባ፣ ዕቃ ሲሞላበት፣ የከበሩ ነገሮች ሲገቡበት ቤትነቱ የተወደደ ይሆናል። ትላንት ባዶ የነበረ ነገር፣ ትላንት ለምንም የማይመች የነበረ ነገር፣ ሰዎች በእግዚአብሔር ሰዎች እጅ ሲያድጉ፣ እግዚአብሔርን በሚያውቁ ሰዎች እጅ ሲያድጉ፣ ለጌታ በታመኑ ሰዎች እጅ ሲያድጉ ሕይወታቸው እያማረ ይመጣል። መንፈሳዊነታቸው እያማረ ይመጣል። የመንፈስ ቅዱስ ማደሪያ ይሆናሉ። የክፋት ምንጭ አይሆኑም። የአመፃ ምንጭ አይሆኑም። የርኩሰት ምንጭ አይሆኑም። የስድብ ምንጭ አይሆኑም። አጭበርባሪዎች አይሆኑም። ጌታቸውን የሚመስሉ ይሆናሉ። ይህን የሚያደርጉት እነማን ናቸው ብትሉ ለእግዚአብሔር የታመኑ አገልጋዮች ናቸው። ስለዚህ የትኞቹ አገልጋዮች ናቸው እኔና እናንተ ልንሰማቸው ልናዳምጣቸው የሚገባ ለሚለው ጥያቄ መልሱ እንዲህ ያለውን እርምጃ የሚራመዱ ናቸው። ወደ ፍጹምነት የሚያሳድጉኝ ናቸው። ጌታዬን ወደ መምሰል የሚያደርሱኝ ናቸው። እነዚህን አይነቶቹን እግዚአብሔር በሕይወታችን፣ በጓዳችን፣ በምድራችን ላይ ያብዛቸው ወገኖች። ይሄ ወንጌል ግልጽ ነው። ወንጌል ግልጽ ነው ወገኖች። ዕብራውያን ምዕራፍ 13 ቁጥር 17 ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት፣ ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ አለ። የእግዚአብሔር ሰዎች ልናዳምጣቸው የሚገቡ የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች የሚተጉት ከኛ ስለሚያገኙት ቆዳ አይደለም፣ ከኛ ስለሚሸለተው ፀጉር አይደለም፣ ከኛ ስለሚገኘው አስራት በኩራት መባ አይደለም። የእግዚአብሔር ሰዎች የሚተጉት እዚህ ጋር ቃሉ ሲነግረን ስለ ነፍሳችሁ ይተጋሉ አለ። ነፍሳችሁ እንድትድን፣ ነፍሳችሁ አምላካችሁን አውቃ በእውቀትና በማስተዋል እንድትመላለስ፣ በመንፈስ ቅዱስ ቁጥጥር ስር እንድትሆኑ የሚተጉ ናቸው። ስለዚህ ልንሰማቸው የሚገቡ ሰዎች ስለ ነፍሳችን መዳን የሚተጉ መሆን አለባቸው። የመዳንን መንገድ የሚያሳዩን መሆን አለባቸው። የጽድቅን መንገድ የሚያሳዩን፣ ነፍስን ከሚያጠፋ ከሚያበላሸው መንገድ አውጥተው እግዚአብሔርን አክብሮ ወደ መኖር የሚያመለክቱን መሆን አለባቸው። እንደነዚህ አይነቶቹን ልትሰሟቸው ይገባል ይለናል። ለዋኖቻችሁ ተገዙላቸው፣ ለነዚህ አይነቶቹ ለነፍሳችሁ ለሚተጉት። ዛሬ ግን ሰው የሚሰማው ለነፍሱ ሳይሆን ለስጋው ለሚተጉ ነው።
ለዚያውም ስጋውን እያሳዩ ከሚነጥቁት ጋር ነው እየተስማማ ያለው። የስጋ ነገር እያሳዩ፣ ጊዜያዊ ነገር እያሳዩ፣ የሚጠፋ ነገር እያሳዩ፣ ከጀርባ የሰው ታሪክ እያጠኑ የተለያየ ነገር ከሚናገሩ ጋር ነው እየተስማማ ያለው። ቃሉ የሚለው ተገዙ የሚለው አዳምጡ የሚለው ተመከሩባቸው የሚለው እነዚህን ለነፍሳችሁ የሚተጉትን። በእርግጥ ሰው ለነፍሴ የሚተጋ ከሆነ እኔን ኃጢአት ውስጥ አይቶ ዝም ይለኛል? በእርግጥ ሰው ለነፍሴ የሚተጋ ከሆነ የእግዚአብሔርን ቃል መስበክ ትቶ ሌላ ነገር ይነግረኛል፣ ፈጥሮ ይነግረኛል? በእርግጥ ይወደኛል? እንዲህ አይነቱ ሰው ለነፍሴ የሚተጋ ነው? ቆም ብለን እናስብ ወገኖች፣ ቆም ብለን እናስብ ወንድሞች እህቶች። አንዳንድ ጊዜ ከሰው ጋር ስንነጋገር እንደው ሰዎች ስለሆንን በዛ ሰው ንግግር እንኳ ደስተኛ ባንሆን የተናገረው እውነት መሆኑን ስለምናውቅ ትንሽ ቆይተን እናስበውና ያለው እኮ ግን እውነት ነው፣ ይሄ ሰው እውነተኛ ነው፣ ይሄ ሰው ታማኝ ነው እንላለን። በተመሳሳይ ሁኔታ ደግሞ ከነድካማችን ከነ ውድቀታችን አንተን ጌታ ባርኮሃል ሲሉን፣ አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ ሲሉንና ትከሻችንን መታ መታ አድርገው እንደሚወዱን ሲነግሩን በእርግጥ እኔ የምኖረውን እግዚአብሔርን የማያከብረውን ሕይወት እያወቅከው እንዲህ ማለትህ ትወደኛለህ ብለን ልንጠይቅ አይገባም እንል ይሆን? በእርግጥ የእግዚአብሔር የሆኑ እኔና እናንተን ወደ ገሃነም የሚወስደንን እርምጃ ስንራመድ አይተው ዝም የሚሉ ናቸው? የሚጨክኑብን ናቸው? ሲዘርፉን ሲነጥቁን እንዲህ ያለ ልብ በእነሱ ዘንድ ልናገኝ የሚገባ ናቸው? አይደለም። ፈጽሞ የተለያየ ነው። መጽሐፍ ቅዱስ ካስቀመጠው የአገልጋይነት pattern ጋር አብሮ አይሄድም። ጌታ ያሳየን ራራላቸው፣ አዘነላቸው የሚል ነው ለመንጋው። እዚህ ጋር ደግሞ ከቃሉ ያየነው ስለ ነፍሳችሁ ይተጋሉ። ሩጫቸው ሁሉ፣ ትጋታቸው ሁሉ፣ አስተምህሯቸው ሁሉ ጠጋ ብለው እንኳ ቢመክሩ፣ ጠጋ ብለው እንኳ ቢገስጹ፣ ልጄ ወንድሜ ለምን ይሄን አደረግክ ብለው ቢሉ ለነፍሳችሁ መዳን ነው። እናንተ ግን ብዙ ጊዜ ከሚገስጿችሁ ይልቅ ከሚመክሯችሁ ይልቅ ከነድካማችሁ አይዞ እግዚአብሔር ካንተ ጋር አለ ቢሏችሁ ነው የምትመርጡት። ልክ አይደለም፣ እነሱን አትስሙ ነው የሚለን እዚህ ጋር እግዚአብሔር ቃል። ወገኖች እግዚአብሔር ዓይናችን ይክፈት። መንግስተ ሰማያት ልንወርስ የተጠራን እንደሆንን ምናስብ ከሆነ ምናምን ከሆነ መስማማት ያለብን የእግዚአብሔር ቃል እውነት ነው ካለው ነገር ጋር ነው። የእግዚአብሔር ቃል ጽድቅ ነው ካለው ነገር ጋር ነው መስማማት ያለብን። ለመዳን ተጠርተናል። እርግጥ ነው መንግስተ ሰማያት ተስፋችን ነው። እርግጥ ነው ጌታ ይመጣል ብለን እየጠበቅን ነው። ከሆነ ጌታ የሚመጣው ሰው ሁሉ መጥቶ በፈለገው መንገድ እኔን ሲመራኝ አይደለም፣ በጌታ መንገድ ላይ ስራመድ ነው። ጌታ ሲመጣ እኔን ሳትሰማ እነከሌን ስለሰማ ምንም ችግር የለውም አይለንም። ቅዱስ ቃሉን እንድንሰማ ነው ያስቀመጠልን። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሎናል። ይሄ ግልጽ ነው። ቢሊዮኖች ሰዎች ተሰብስበው ሐሳባቸው ይሻራል እንጂ የእግዚአብሔር ቃል አይሻርም። የእግዚአብሔር ቃል ደግሞ እውነተኞቹ ለነፍሳችሁ መዳን ይተጋሉ ነው ያለ። ዛሬ ስለ ነፍስ መዳን፣ ስለ ገሃነመ እሳት፣ ስለ መንግስተ ሰማያት፣ ስለ ጽድቅ፣ ስለ ቅድስና ይሰበካል ወይ? እንሰማለን ወይ? እግዚአብሔርን ፍሩ ይባላል ወይ? እንደሱ ይሰማል? አይሰማም። የሚሰማው ስለ መሻገር ነው፣ ስለ መከናወን ነው፣ ስለ ኢንቨስተርነት ነው። ጥሩ ነው፣ ይሄ ሁሉ ጥሩ ነው። መሻገር ከእግዚአብሔር ጋር ተስማምቶ ከሆነ ጥሩ ነው። ነገር ግን ባዶ ተስፋ ከሆነ ምን ዋጋ አለው? ተነግሮኝ የማይፈጸም ተስፋ ከሆነ ምን ዋጋ አለው? በምድር ላይ ደግሞ ተፈጽሞ ነገር ግን ከመንግስተ ሰማያት የሚያጎለኝ ከሆነ ምን ዋጋ አለው? ክርስቶስን መስሎ ከመኖር የሚያጎለኝ ከሆነ ምን ዋጋ አለው? ወንድሞቼ፣ እህቶቼ ምን ዋጋ አለው? የተጠራ ነው ለህይወት ነው። ለምን የአሁኑን ዓለም እንወዳለን? አሁን እኮ ዴማስ በዝቶብናል። ዴማሶች በዝተውብናል። የእግዚአብሔር ቃል ሲናገር ጳውሎስ ምን አለ? ዴማስም የአሁኑን ዓለም ወዶ ተለይቶኛል አለ። በዚህ ዓለም ያለውን ወዶ የሰማዩን ረስቶታል፣ ጥሎታል። ፍላጎቱ የዚህ ምድር ሆኗል። ሰዎችን ተመሳስሎ መኖር ሆኗል። ሌሎች የሚመኙትን መመኘት ሆኗል። ቅድሚያ በህይወቱ ስፍራ ማግኘት ያለበትን የመንግስተ ሰማያት ጉዳይ፣ የዘላለም ህይወት ጉዳይ፣ የኃጢአት ይቅርታ ጉዳይ፣ የነፍሳት መዳን ጉዳይ ረስቶታል። ዴማስ ተለይቶኛል አለ። ዛሬ እግዚአብሔር ቤት ውስጥ ያሉ ዴማሶች በዝተዋል። ቤቱ ውስጥ ነው ያሉት፣ ግን ፍላጎታቸው፣ ምኞታቸው፣ ሀሳባቸው፣ ህልማቸው፣ እውናቸው ሁሉ የዚህ ዓለም ጉዳይ ነው። No፣ የእግዚአብሔር የሆኑ ሰዎች አይናችንን ዓለም ላይ አይተክሉም። የእግዚአብሔር የሆኑ ሰዎች አይናችንን ክርስቶስ ላይ ነው የሚተክሉልን። እንዲህ ያሉትን እግዚአብሔር ያብዛቸው ወገኖቼ። እንዲህ ያሉትን የሚሰማ ልብ ይስጠን ወገኖቼ። የዚህን ዓለም ጉዳይ የወደዱ ሰዎች፣ እግዚአብሔርን በትክክል የማያገለግሉ ሰዎች እኔና እናንተን እግዚአብሔርን ወደ ማወቅ አያመጡንም። ይሄ ግልጽ ነው። ይሄ ግልጽ ነው። ለዚህ ነው ጌታ ሲናገር እንዲህ አለ፣ ማቴዎስ 6:24፣ ለሁለት ጌቶች መገዛት የሚችል ማንም የለም አለ። አንዱን ይጠላል፣ ሁለተኛውን ይወዳል። አንደኛውን ይጠጋል፣ ሁለተኛውን ይርቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ዛሬ በአብዛኛው የምናየው ለእግዚአብሔር ሳይሆን ለገንዘብ የተገዛ ነው። በአብዛኛው የምናየው አሉ የጌታ የሆኑ የታመኑ እግዚአብሔርን የሚፈሩ፣ ጌታ ይባርካቸው ይጠብቃቸው። ግን አፋቸው ላይ የሚመጣው ገንዘብ አይደለም። አፋቸው ላይ የሚመጣው የጌታ የመድኃኒታችን የኢየሱስ ክርስቶስ የከበረ ስም ነው። የነፍሳት መዳን ጉዳይ ነው። የጽድቅ ጉዳይ ነው። የቅድስና ጉዳይ ነው። እግዚአብሔርን የመምሰል ጉዳይ ነው። ገንዘብ ቢያስፈልግ እንኳን ከሰው በኋላ እንጂ ከሰው በፊት አይደለም። ለሁለት ጌቶች የሚገዙ አገልጋዮችን እግዚአብሔርንም ገንዘብንም ጎን ለጎን ማስኬድ የሚፈልጉትን አትስሟቸው ብሎናል። አትስሟቸው ምን ማለት ነው? ባለፈው ጊዜ በጥቂቱ ይሄንን ሐሳብ ነክቼዋለሁ። በአንድ ጊዜ የሁለቱም መሆን አይቻልም። የእግዚአብሔርም የገንዘብም መሆን አይቻልም። ምክንያቱም ሁለቱ ፈጽሞ አብረው ሊሄዱ የማይችሉ ናቸው በሰው ሕይወት ውስጥ። እግዚአብሔር ከቀደመ ፈጽሞ ገንዘብን የመውደድ እና ስለ ገንዘብ ኃጢአት የመስራት ስሜት ሰው ጋር አይመጣም። እግዚአብሔር እግዚአብሔር በሆነበት፣ እግዚአብሔር በከበረበት፣ ሰዎች የሚኖሩት ለልዑል አምላክ እግዚአብሔር በሆነበት ስፍራ እንደ እግዚአብሔር ፈቃድ ይመጣል እንጂ ገንዘብ በኃጢአት አይመጣም። ዘይቱ ተሽጦ አይመጣም። ውሃው ተሽጦ አይመጣም። ጸጋ ተሽጦ አይመጣም። አይመጣም። እንደዚህ አይነት ክርስትና የለማ። ልክ መሸጥ ስንጀምር ገንዘብን ወደን እግዚአብሔርን ጠልተነዋል ማለት ነው። ገንዘብን ወዶ እግዚአብሔርን ከመጥላት እግዚአብሔር አምላክ እኔና እናንተን ይጠብቀን። ከእንደዚህ አይነቶቹ ደግሞ እንራቅ፣ እንሽሻቸው፣ እንሽሻቸው ከእንደነዚህ አይነቶቹ። ምክንያቱም እንደነዚህ አይነቶቹን መቅረብ እነሱ ጋር ያለውን አመል፣ እነሱ ጋር ያለውን ክፉ ባህሪ መማር ያመጣል። አያችሁ፣ ይታነጻል፣ ይታነጻል። የምታዩት ሰው፣ በጌታ ተስፋ የምታደርጉት ሰው፣ በጌታ ያሳድገኛል የምትሉት ሰው፣ ምሳሌ ይሆንልኛል የምትሉት ሰው የሚራመደው እርምጃ የተበላሸ በሆነ ጊዜ እናንተም ያንን የማድረግ ዝንባሌ እንዲታነጽባችሁ ያደርጋል። ምክንያቱም እሱ ካደረገው ይፈቀዳል ማለት ነው ትላላችሁ። እንዲያውም ብዙ ጊዜ እኔና እናንተ የሚመቸን ምንድን ነው? የእኛን ድካም ከነከሌ ድካም ጋራ ማነጻጸር ነው የሚመቸን። እከሌ ይሰርቃል፣ እኔ ግን እዋሻለሁ እንጂ አልሰርቅም። ስለዚህ ከመስረቅ መዋሸት የተሻለ ይመስላል ብለን እንደመድማለን። ጌታ ይቅር ይበለን። ብዙ ጊዜ መሰረታችን በእግዚአብሔር ቃል ስር ስላልሰደደ የእኛን ድካምና የከሌን ድካም ጎን ለጎን አስተያይተን እሱ ከኔ ይልቅ ይከፋል ብለን ነው ራሳችንን የምናጽናናው። ይሄ አይደለም ክርስትና። አገልጋዮች ሲያጠፉ አይተን እንዴ አገልጋዩ ካጠፋ እኔም ባጠፋ ምንም ችግር የለም፣ እንዴ አገልጋዩ አድርጎት የለም እንዴ ነው የምንለው። እንዴ አገልጋዩ ምሳሌ ካልሆነ ምሳሌ ሊሆነን የሚገባ ክርስቶስ አለ። ቀጥሎ ደግሞ እንደ እግዚአብሔር ፈቃድ የሚመላለሱ ለጌታ የታመኑ ሕዝቡንም የሚወዱና የሚያከብሩ አገልጋዮች አሉ። መጽሐፉም ስሟቸው፣ ይግዟችሁ፣ ያስተምሯችሁ፣ ይምሯችሁ፣ አዳምጧችሁ ብሎ ያለን መንፈሳዊ አገዛዝን፣ አገዛዝ ስንል አስተዳደር ማለት ነው። ይግዟችሁ ሲባል ያስተዳድሩ መንፈሳዊ ሕይወታችሁን ማለት ነው። ይምሩት፣ መንገድ ያስይዙት ማለት ነው። እንደሱ ያለን ገንዘብን የማይወዱትን ነው። መልካም ምሳሌነት የተሞሉትን ነው። ወገኖቼ እግዚአብሔር አምላክ የኔና የእናንተን ዓይን ይክፈት። እግዚአብሔር አምላክ የትውልዳችንን ዓይን ይክፈት። ስለዚህ ሰው ወደ ገንዘብ ፍቅር ከተሳበ ለጌታ ታማኝ መሆኑ አበቃ። የገንዘብ ፍቅር የጌታን ፍቅር ከወሰደ ከተካ ነገር ተበላሸ። ከዚያ ጊዜ ጀምሮ ራስን መጠበቅ፣ ከዚያ ጊዜ ጀምሮ ጌታ ሆይ እንግዲህ አንተ ባልነገስክበት ገንዘብ በነገሰበት ስፍራ ገንዘብ ስለማግኘት የማይሰራ ክፉ ነገር የለምና ብሎ ራስን መጠበቅ ነው።
አያችሁ፣ ስሟቸው ያለን እንደነዚህ አይነቶቹ አይደለም። ስሟቸው ያለን እግዚአብሔርን የሚፈሩትን ነው። እውነተኞቹ ልንሰማቸው የሚገቡ እውነተኛ አገልጋዮች ለመንጋው ምሳሌ የሚሆኑ ናቸው። በምሳሌነት ሕይወታቸው ምሳሌ ነው። አስተምህሯቸው ምሳሌ ነው። ሕይወታቸው ጌታን ለማክበር እኛን ለመጥቀም የሚኖሩት መሆናቸውን በተግባር የምናየው እንጂ ከንግግር ያለፈ ነገር የሌለባቸው አይደሉም። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንዲህ ይላቸዋል ጴጥሮስ፣ እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራቸዋለሁ፣ መሪዎችን አገልጋዮችን እመክራቸዋለሁ ይላል። እዚህ ጋር ሽማግሌ የሚለው ሐሳብ መሪዎች ማለት ነው። የሚገዙ፣ የሚያስተዳድሩ፣ የሚመክሩ፣ የሚያስተምሩ፣ የሚያቃኑ፣ ክርስቶስን ወደ መምሰል ትውልዱን እንዲመሩ እግዚአብሔር አስቀምጦናል ብለው በእግዚአብሔር ቤት ውስጥ አደራ የተሰጣቸው ማለት ነው። እነሱን እንዲህ ይላቸዋል፣ እውነተኞቹ ምን አይነት እንደሆኑ እንድናውቅ። ቁጥር 2፣ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። መንጋው እንዲጠበቅ ነው የተሰጣቸው። መንጋውን የራሳቸው እንዲያደርጉ ሳይሆን እንዲጠብቁ ነው ጌታ የሰጠው። በእናንተ ዘንድ ያለውን የእግዚአብሔርን መንጋ፣ ወገኖቼ እኔ የእግዚአብሔር ነኝ በሉ። እኔ የእግዚአብሔር ነኝ እንጂ የከሌ አይደለሁም። ቤተ ክርስቲያን፣ ወንድሞች እህቶች የእግዚአብሔር ናቸው እንጂ ክርስቶስ በደሙ የዋጃቸው ናቸው እንጂ የእረኞቹ አይደሉም፣ የአገልጋዮቹ አይደሉም፣ የነቢያቶቹ አይደሉም። ስለዚህ ጴጥሮስ ምን አላቸው? በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ልትጠብቁ ነው እዛ ጋር አደራ የተሰጣችሁ። ሀገራችን አንዳንድ እረኞች አሉ። እነዚህ እረኞች የራሳቸው ያልሆኑ ከብቶችን፣ በጎችን፣ ፍየሎችን እንዲጠብቁ ይሰጣቸዋል። ጠብቀው ሲመለሱ በወሩ መጨረሻ ደሞዝ ይከፈላቸዋል። ባለ ከብቶቹ ባለ በጎቹ ደሞዝ ይከፍሏቸዋል። እነሱ ደግሞ እነዛን ከብቶች እንዳይበሉ በጥንቃቄ እንዲወፍሩ፣ እንዳይከሱ፣ እድገታቸው ቀጣይ እንዲሆን ከአንድ እረኛ የሚጠበቀውን ነገር ማድረግ አለባቸው። አሁን እዚህ ጋር ጴጥሮስ የእግዚአብሔር መንጋ ጠብቁ ብሎ ሲል በዚህ ስሜት ነው የሚናገረው። እውነተኛ አገልጋይ የእግዚአብሔርን መንጋ እግዚአብሔር በሰጠው መንገድ ጠባቂ ነው፣ አሳዳጊ ነው፣ አካሚ ነው፣ መካሪ ነው፣ ገሳጭ ነው፣ አስተማሪ ነው። ለመንግስተ ሰማያት እንዲበቃ የሚገባውን የእግዚአብሔር ቃል የፈቀደውን ሁሉ ደረጃ በደረጃ አድራጊ ነው። እንዲህ የሚያደርጉትን ነው ስሟቸው ያለን። እኔ የምልህን ካልሰማ ትሞታለህ፣ ትቆረጣለህ ያሉንን አይደለም ስማ ያለን። እሱንማ ትላንትና ጣዖታት ጋር በነበርን ጊዜ ቃልቻውን፣ ዛሩን፣ ሟርቱን እንከተል በነበረ ጊዜ፣ ጨለማ ውስጥ እዛ ድቅድቅ ጨለማ ውስጥ በነበርን ጊዜ ዛሩ ሲያስፈራራን አልነበረም እንዴ? ጠንቋዩ ሲያስፈራራን አልነበረም እንዴ? ሲዝትብን አልነበረም እንዴ? እየዛቱብን አልነበረ? ሳንፈልግ በግድ አንዳንድ ነገር ይዘን እንሄድ የነበረው አልነበረም? እንደዛ ነበር። ዛሬ እንደሱ አይልም የእግዚአብሔር ቃል። እዚህ ጋር የእግዚአብሔርን መንጋ ጠብቁ ይልና እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን። አያችሁ፣ የእግዚአብሔር ሰዎች በውድ እንጂ በግድ አይገዙንም። አሁን እኮ በግድ ነው እየገዙ ያሉት የእግዚአብሔርን ሕዝብ። አስፈራርተውት ነው፣ ዝተውበት ነው። እረግምሃለሁ ይሉታል። ቃል ካፌ ካወጣሁ አመድ ትሆናለህ ይሉታል። በጌታ በኢየሱስ ስም እንዲህ ያለው መንፈስ የተመታ ይሁን። ቃሉ ግን እዚህ ጋር ምን ይላል? እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን። የእግዚአብሔርን ሕዝብ የሚመሩ አገልጋዮች የሚመሩት ሕዝቡ እውነቱ ገብቶት ወዶና ፈቅዶ ጌታን እንዲከተል አገልጋዮቹንም እንዲሰማ ስለገባኝ እንጂ ስለተረዳሁት እንጂ ስለፈራሁ መሆን የለበትም። ክርስትናን ከሌላው ሁሉ እምነት የሚለየው፣ እውነተኛውን አገልጋይ ከሌላው ሁሉ አስመሳይ አገልጋይ የሚለየው የሚደረገው ነገር ሁሉ በፈቃድ ነው፣ ገብቶን ነው። ጌታን ስንከተል ገብቶን ነው የምንከተለው፣ ተገደን አይደለም፣ ወደን ነው። ስለወደደን ወደድ ነው። ያዘጋጀልንን ሕይወት አየነው፣ የከፈለልንን ዋጋ አየነው። ስለዚህ ወዶኛልና እወደዋለሁ ብለን ወደን ስለምንከተል ማንም ከክርስቶስ ፍቅር ወደኋላ ሊመልሰን አይችልም።
ስሙ ብሩክ ይሁን። በተመሳሳይ ሁኔታ ደግሞ አገልጋዮቻችንን ስንሰማ፣ አገልጋዮችም ሲያገለግሉን፣ እነዚህ አገልጋዮች የሚያገለግሉን እንደ እግዚአብሔር ፈቃድ ስለሆነ፣ እንደ ቃሉ ስለሆነ፣ ለነፍሳችን መዳን የሚተጉ ስለሆኑ፣ ለጥቅም ሳይሆን ለክብር ሊያበቁን ፈልገው ስለሆነ፣ እነዚህ ወንድሞች የሚያደርጉት፣ እነዚህ የእግዚአብሔር ሰዎች የሚያደርጉት ሁሉ ለጥቅማችን ለጌታ ክብር መሆኑ ስለገባን ወደን ነው የምንሰማቸው። ለዚህ ነው እዚህ ጋር ጴጥሮስ ምን አለ? እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት አለ። እንደ እግዚአብሔር ፈቃድ በበጎ ፈቃድ። አያችሁ፣ በበጎ ፈቃድ የሚደረግ ማለት በፈቃድህ ወደህ እግዚአብሔር ይከብርበታል ብለህ፣ ትውልድ ይታነጽበታል ብለህ፣ ወንድሜ እህቴ አንድ እርምጃ በመንፈሳዊ ሕይወታቸው ክርስቶስን ወደ መምሰል ያድጋሉ ብለህ አድርገው። አገልጋይ ሆይ እንዲህ ነው አገልግሎት ነው የሚለው ጴጥሮስ። አዕማድ መስለው ከሚታዩት አንዱ የሆነው ጴጥሮስ አገልጋይ የሆኑትን ሰዎች ምን አላቸው? ዛሬ ምን አይነት አገልጋዮችን መስማት እንዳለብን ምልክትም ሊሰጠን ምክርም ሊሰጠን ምን አላቸው? በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን። አያችሁ፣ ረብ በመመኘት የሚጎበኙ አሉ ማለት ነው። ጥቅም ፈልገው የእግዚአብሔርን ሕዝብ የሚጎበኙ የሚያገለግሉ አሉ ማለት ነው። መጥፎውን ረብ በመመኘት መጥፎ ረብ አለ። አያችሁ ወገኖች፣ ለካ አጭበርባሪ ያለው በዓለም ብቻ አይደለም። ለካ ጥቅም ለማግኘት የሚተጋ ያለው በዓለም ብቻ አይደለም። እግዚአብሔር ቤት ውስጥም ሾልከው ገብተዋል። የምንለያቸው የሚፈልጉት ቆዳዬን ነው፣ ፀጉሬን ነው ወይስ እኔን ነው ብለን ነው። ወገኖች አይናችን ጌታ ይክፈት። የምንፈለገው መጥፎ ረብ ከኛ ለማግኘት ነው ወይስ እኛን ለጌታ ለማስገኘት ነው? ጥያቄው ይሄ ነው። እኛን ለጌታ ለማስገኘት የሚተጉ ሁሉ አብረናቸው እንተጋለን፣ አብረናቸው እናድጋለን። ምክንያቱም ፍላጎታቸው፣ ራዕያቸው፣ ጥሪያቸው የሰማይን አምላክ እግዚአብሔርን በማገልገል ለሱ ታማኝ ሆኖ ሕዝቡን ደግሞ በመውደድ ለመንግስተ ሰማያት ማብቃት ነው። እንዲህ ያሉትን እግዚአብሔር በኢትዮጵያ ላይ ያብዛ፣ በኤርትራ ላይ ያብዛ። አመፀኞችን ጌታ ከቤቱ በጅራፉ ያስወጣቸው። ጅራፍ ሰርቶ አልነበር ገርፎ ያስወጣቸው ፈሪሳውያንን? ቤቴን የሌቦች ዋሻ አደረጋችሁት፣ የነጋዴዎች ቤት አደረጋችሁት ብሎ እየገረፈ ያስወጣቸው። ዛሬ የእግዚአብሔር ቃል እውነት ሲነገር እኔና እናንተ ነፃ እንወጣለን። ቀጥሎ ደግሞ በእግዚአብሔር ፊት የምንጸልየው ጌታ ሆይ ቤትህን አጽዳ ብለን ነው። ቤቱ መጽዳት አለበት። ቤቱ መጽዳት አለበት። እንደ ክርስቲያን የተሸማቀቅንበት፣ እንደ ክርስቲያን ቀና ብሎ መሄድ አሳፋሪ የሆነበት ዘመን ላይ ነው ያለነው። የእግዚአብሔር ነኝ ብሎ መናገር ከነከሌ ከነከሌ የተነሳ በጣም የሚያሳፍር የሆነበት ጊዜ ላይ ነው ያለነው ወንድሞች እህቶች። ምክንያቱም መጥፎ ረብ በመመኘት የሚጎበኙ፣ መጥፎ ረብ በመመኘት የሚያገለግሉ፣ መጥፎ ረብ በመመኘት የሚተነብዩ፣ መጥፎ ረብ በመመኘት መልክ አይተው፣ ዘር አይተው፣ ቋንቋ አይተው፣ ሀብቱን አይተው፣ ድሃ ነው ባለጸጋ ነው የሚለውን አይተው የሚናገሩ የበዙበት ዘመን ላይ ነው ያለነው። እንደነዚህ ያሉትን አትስሙ ነው ያለን ጌታ። አትስሙ ነው ያለን። እንደዛ ነው የሚለው። ስትጎበኙት የእግዚአብሔርን ሕዝብ መጥፎ ረብ በመመኘት ሳይሆን በበጎ ፈቃድ። ጌታ እኮ በበጎ ፈቃዱ ነው ከዙፋኑ የወረደው ወገኖች። ከዙፋን ወደ እኔና ወደ እናንተ እንዲወርድ የሚያደርገው ሌላ ምንም ምክንያት የለም። እሱ በእግዚአብሔር መልክ ሲኖር ሳለ በእግዚአብሔርነት መልክ፣ በእግዚአብሔርነት ክብር፣ በእግዚአብሔርነት ዙፋን ላይ ሲኖር ሳለ ያንን ለቆ የመጣው በበጎ ፈቃድ ነው። እኛ እንድንድን፣ የኃጢአት ይቅርታ እንድናገኝ፣ እርሱን በመምሰል በምድር ላይ የቀረውን ዘመናችንን ኖረን በመገለጡ ፊት ለፊት እንድናየው፣ እሱ በሚኖርበት እንድንኖር፣ ስሙ ብሩክ ይሁን። እንደሱ ያደርግ ዘንድ ጌታ በበጎ ፈቃዱ መጥቶ ራሱን የሰጠለትን ወንጌል አገልጋዮቹ ደግሞ በበጎ ፈቃዳቸው ሰማይን እያሰቡ፣ ጌታቸውን እያሰቡ፣ የሚጠብቃቸውን ሽልማት እያሰቡ እንጂ ከኔና ከናንተ የሚያገኙትን ቆዳ ፈልገው አይደለም። ከኔና ከናንተ የሚያገኙትን ጸጉር ፈልገው አይደለም። ከኔና ከናንተ የሚያገኙትን አስራት መባ ፈልገው አይደለም። ጳውሎስ እንደዛ አልነበረም። ጴጥሮስ እንደዛ አልነበረም። ምንም እንኳን እነዚህ ነገሮች ተገቢ ቢሆኑም ነገር ግን የመነሻ ሐሳባቸው ግባቸው እሱ አልነበረም። ስለዚህ ማንን እንስማ ሲባል የሚፈልጉን ለመንግስተ ሰማያት ሊያበቁን ከሆነ፣ የሚፈልጉን ክርስቶስን ወደ መምሰል ሊያሳድጉን ከሆነ ነው። የሚፈልጉን እኛን እንደከበረ ሰው፣ በእግዚአብሔር መልክና ምሳሌ እንደተፈጠረ ሰው ቆጥረው፣ ሰው ክቡር ሆኖ ሳለ አያውቁም፣ እንደሚጠፉ እንስሶች መሰለ የሚለው ቃል እንዳይፈጸምብን ከእንስሳነት ወደ ከበረ ሰውነት ሊመልሱን የሚተጉትን እንጂ ሊያጭበረብሩን የሚተጉትን አይደለም። ያ ወንጌል አይደለም። ያ ወንጌል አይደለም። ያ ማጭበርበር ነው የሚባለው። መንግስት አንድ ቦታ ላይ መፍትሄ ያስይዛቸዋል ብለን ተስፋ እናደርጋለን። ሰው የዘራውን ያጭዳልና በሰማይ ብቻ ሳይሆን በምድር የዘሩትን ያጭዳሉ። ነገር ግን እነማንን መስማት እንዳለብን ስለሆነ እየተማርን ያለነው ቃሉ እንደዚህ ነው የሚለው፣ መጥፎ ረብ በመመኘት ሳይሆን ጎብኙት ይልና ቁጥር 3 ላይ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ለመንጋው ምን ሁኑለት? ምሳሌ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግር አጥቦ ምሳሌ ሆነ። እግር አጥቦ እግር ማጠብን አስተማረ። ከሰማይ የወረደው አምላክ ትህትናን አስተማረ። መሪነት ማለት፣ አለቅነት ማለት፣ አስተማሪነት ማለት፣ መንፈሳዊ ገዢነት ማለት በትህትና ዝቅ ብሎ እኛ ወደ ደረስንበት ያልደረሱትን ወደ ደረስንበት እንዲደርሱ መርዳት፣ ማገዝ፣ ማንሳት እንደሆነ አስተማረ ጌታ። አገልግሎት እሱ ነው። ቅዱሳን፣ እዚህ እንደዚህ አላቸው፣ ለመንጋው ምን ሁኑ አላቸው? ምሳሌ ሁኑ። በምታደርጉት ነገር ሁሉ፣ ባኗኗራችሁ፣ በንግግራችሁ፣ በተግባራችሁ፣ ከገንዘብ ጋር ባላችሁ ግንኙነት፣ ከሰዎች ጋር ባላችሁ ግንኙነት፣ በምታደርጉት ነገር ሁሉ ለመንጋው አስተማሪ ብቻ ሳይሆን ምሳሌ ሁኑለታል። አሁን እኮ የሚያስተምሩን እንጂ ምሳሌ የማይሆኑን በዝተው ነው የተቸገርነው። ማስተማር ላይ አንደኛ ናቸው፣ ምሳሌነት ላይ አናገኛቸውም። እንዲያውም የምናገኘው ምሳሌነት በጣም መጥፎና የተበላሸ ነው። በቃ እውነት ነው። ይህ ነገር በበቀል የሚነሳ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ይሄ እግዚአብሔር ቃል እውነት ነው ወገኖች፣ መነገር አለበት። ለመንጋው ምሳሌ ሁኑ። ምን አይነት ምሳሌነት ነው አሁን እየሰማን ያለ ነው? በእርግጥ በእግዚአብሔር ቃል የታዘዘ ምሳሌነት ነው እየሰማን ያለ ነው፣ እያየን ያለ ነው። እነሱን ለመስማትስ ምን ያህል ወደን ራሳችንን አሳልፈን ሰጥ። እኔ ይቅርታ አድርጉልኝ ወገኖች፣ እግዚአብሔርን እንደማይፈሩ ከሚናገሩት ነገር ከሚያደርጉት ነገር ያየኋቸውን እንኳን የሚሉትን ልሰማ ላያቸውም ደስ አይለኝም። ፊቴን አዙር ጌታ ሆይ ምሕረት አድርግላቸው፣ ወደ ማስተዋል አምጣቸው ብዬ ነው ዞር የምለው። ለምን እሰማለሁ? እነሱን በመስማት የማተርፈው ምንድን ነው? የበለጠ ሐዘን ነው የማተርፈው። የበለጠ ሰቀቀን ነው የማተርፈው። እንኳን በእነሱ ልገለገል ማለት ነው። ወንድሞች እህቶች ልብ በሉ። መጽሐፉ እንደዚህ ነው የሚለው፣ ማህበሩን በኃይል አትግዙ፣ በእውቀት ግዙት፣ በማስተዋል ግዙት፣ እውነት እንዲገባው አድርጋችሁ ግዙት። አስፈራርታችሁ አትግዙት። ዝታችሁበት አይደለም፣ ገብቶት መሆን አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ዶሮ ሳይጮህ ሶስቴ ትክደኛለህ አለው። ሶስቴ። ጌታ ሆይ አልክድህም አልክድህም፣ ሁሉ ቢክድህ እንኳን ሶስቴ ትክደኛለህ ዶሮ ሳይጮህ። ሶስቴ ከካደው በኋላ ወደ ራሱ ሲመልሰው ግን እንዲህ አለው። እንዴት እንዳሸነፈው ተመልከቱ። በፍቅር ነው ያሸነፈው ጌታ። ውሃ ሊያደርገው የሚችል ጌታ፣ ሊያጠፋው የሚችል ጌታ፣ አንተ ከሃዲ ሊለው የሚችል ጌታ የጴጥሮስን ልብ እንዴት እንደተቆጣጠሩ ስትመለከቱ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ጌታ ሆይ እንደወደህ አንተ ታውቃለህ፣ ግልገሎቼን ጠብቃለሁ። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ አለው። ጌታ ሆይ እንደወደህ አንተ ታውቃለህ፣ ጠቦቶቼን ጠብቃለሁ። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ? ጌታ ሆይ እንደወድህ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ። በጎቼን አሰማራ። ለጴጥሮስ በፍቅር ነው የተመለሰው ጌታ። ወደ ከሃዲው ጴጥሮስ ተመልሶ ፍቅር ነው ያሳየው። ምንም ቢያደርግ ማንም ሊጠይቀው አይችልም። እኔና እናንተ እኮ አገልጋዮች የሆንነው፣ አገልጋይ ሆነን በማገልገል ላይ ያለነው እኮ አድርጉ የተባልነው ነገር አለ። አስተምሩ፣ ምሩ የተባልንበት መርህ አለ። ባናደርግ ጠያቂ አለን። ለምን የሚለን፣ እንዲህ ነው እንዴ ያልኩህ የሚለን፣ አደራ ሰጥቼህ የነበረው በዚህ መልኩ ነው የሚለን አለን። ጌታን ግን ማንም ምንም ሊለው አይችልም። ማንም ምንም ሊለው የማይችለው ጌታ ስልጣን ያለው ጌታ፣ ስልጣን በሰማይና በምድር ተሰጠኝ ያለው ጌታ በፍቅር ነው ጌታ ጴጥሮስን የራሱ ያደረገው፣ በኃይል አይደለም ልላችሁ ነው ወገኖች። አሁን እኮ ኃይል የሚጠቀሙት የሚዝቱት፣ ሲመቻቸው የሚያስደበድቡት፣ ሲመቻቸው የሚያሳስሩት የጌታ ባለመሆናቸው ነው። ተማሪ ከአስተማሪው አይበልጥም፣ ፈጽሞ የተማረ ግን እንደ አስተማሪው ይሆናል ነው አይደል? የእኛ አስተማሪ ጌታ በፍቅር ከሆነ የሚያድነው፣ በፍቅር ከሆነ የሚመልሰው፣ ገብቶን እንድንመለስ የሚያደርግ ከሆነ እኛ ከየት አመጣ ነው ታዲያ? ከማን ብንማረው ነው? ከጌታ ነው? አይደለም፣ አይደለም። ለዚህ ነው ማህበሮቻችሁን በኃይል አትግዙ አለ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። አንዳንዶች ከሚያልፈው ነገር ጋር ይሮጣሉ፣ ከብርና ከወርቅ ጋር ይሮጣሉ፣ ከመኪና ጋር ከንብረት ጋር ይሮጣሉ። እሱንም በኃጢአት ነው የሚያገኙት፣ ዘርፈው ነው የሚያገኙት፣ ድሃውን አስጨንቀው ነው የሚያገኙት። እናንተ ግን አላቸው፣ ታማኝ የሆናችሁት ግን አለ የእረኞች አለቃ። አያችሁ፣ የእግዚአብሔር የሆኑ አገልጋዮች የእረኞች አለቃ የሚባል ጌታችን መድኃኒታችን ኢየሱስ ክርስቶስ ለአገልጋዮች ሁሉ፣ ለእረኞች ሁሉ፣ ለተላኩ ሁሉ፣ ተልክ ያለው ለሚሉ ሁሉ ዋጋ ሊከፍል እንደሚመጣ የሚያውቁ ናቸው። ለዚህ ነው ታማኝነታቸውን መጀመሪያ ለሱ የሚያደርጉት። የእረኞች አለቃ ይመጣል፣ ይገለጣል። የዛን ቀን በጎቼን እንዴት ጠበቅካቸው ቢለኝ ምን ብዬ መልሳለሁ ብለው ነው የሚተጉት። በጎቹ የኔ አይደሉም፣ የእረኞች ሁሉ አለቃ የሆነው የጌታ የኢየሱስ ክርስቶስ ናቸው። በጎቹን እንደሚፈልገው እንጂ እንደምፈልገው አልመራም የሚሉት ለዚህ ነው። ወገኖቼ እውነተኞቹ የእግዚአብሔር ሰዎች ልንሰማቸው የሚገቡ ኢየሱስ ክርስቶስ የእግዚአብሔር ልጅ በላያቸው እረኛ የሆነ ናቸው። የእረኞች አለቃ የሆነላቸው ናቸው። እንደሱ ሐሳብ የሚመሩን የሚያስተዳድሩን ናቸው። ትቀበላላችሁ። ስለዚህ እነማንን እንስማ፣ እነማንን ስሙ ነው የሚለን የእግዚአብሔር ቃል የሚለው ምላሹ ይሄ ነው። እግዚአብሔርን የሚፈሩ፣ እኔና እናንተን ክርስቶስን ወደ መምሰል የሚያሳድጉ፣ ጽድቅና ቅድስና መገለጫቸው የሆነ የሕይወታቸው ምሳሌነትና አስተምህሯቸው ጌታን የሚያሳየን፣ ስጋዊነትን የማያሳየን፣ አመፃን የማያሳየን፣ እርኩሰትን የማያሳየን፣ እነዚህ ልናዳምጣቸው ይገባል። እነዚህ ልንሰማቸው ይገባል። እነዚህ እግራቸው ስር ተቀምጠን ክርስቶስን ወደ መምሰል እንዲያሳድጉ ልንፈቅድላቸው ይገባል። ሲገስጹን በአክብሮት አዎ ልክ ነው በድያለሁ ብለን ልንመለስ ይገባል። አላያችሁም እንዴ ንጉሱ ዳዊት ዝሙት በሰራ ጊዜ በበደለ ጊዜ ነብዩ መጥቶ ሲገስጸው ወደቀ እኮ። በድያለሁ ነው ያለው። በድያለሁ ንጉስ ስለሆነ ያዙልኝ ማለት ይችል ነበር እንደ ሌሎቹ ነገስታት። አንተን የንጉስ አማካሪ ማን አደረገ ማለት ይችል ነበር። ነገር ግን መንፈሳዊ ሰው ነው። እግዚአብሔር ያስቀመጣቸው መስማት የሚችል ሰው ነው። እነማን የእግዚአብሔር እንደሆኑ ለይቶ ያውቃል። እግዚአብሔር ያስቀመጣቸውን በቃልና በስራ በሰውና በእግዚአብሔር ፊት ምስክርነት ያላቸውን ደግሞ ያዳምጥ ነበር። ወገኖቼ በዚህ ዘመን የመጣብን ውድቀት የመጣብን እነማንን መስማት እንዳለብን የእግዚአብሔርን ቃል ተከትለን ስላልተራመድን ነው። የእግዚአብሔርን ቃል ተከትለን ስላልወሰንን ነው። ያገኘነውን ሁሉ ሰማን። ያገኘነውን ሁሉ ሰማን። የሰማነው ፍሬ ተገለጠ። የሰማነው የዘሩብን ነገር ተገለጠ። ኑሯቸውን ተመለከትን፣ መሰልናቸው። አካሄዳቸውን ተመለከትን፣ መሰልናቸው። ግን እኮ ጌታ ያለን ነኝ ያላችሁን ሁሉ ስሙ አልነበረም። በመካከላችሁ የሚደክሙትን፣ ለነፍሳችሁ የሚተጉትን፣ ጌታን የሚመስሉትን፣ በኃይል ሳይሆን በእውቀትና በማስተዋል በመንፈስ ፍሬ የሚገዟችሁን እነሱን ስሙ ነበር ያለን። እኛ ነን የተሳሳትነው፣ ጌታ አይደለም። እኛ ነን የተሳሳትነው። አሳቾቻችንም አይደሉም የተሳሳቱት። እነሱማ ድሮም ስራቸው ማሳሳት ነው። እኛ ነን የተሳሳትነው። ለምን በጌታችን ምክር መሄድ ሲገባን ዝም ብለን ሄድን በራሳችን። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ ተጽፎ ሳለ ሕጉን ተከትለን መራመድ ሲገባን ፈቃዳችንን ተከትለን ተራመድን። መጡና የስጋውንም ነገር ወሰዱብን፣ የመንፈሱንም ነገር ወሰዱብን፣ ባህሪያቸውን ጨመሩብን። ሳናውቀው እነሱን መስለን ተገኘን። ወገኖቼ እግዚአብሔር ዓይናችንን ይክፈት። አሁን እድል አለ፣ እንመለስ። አሁን እድል አለ። ይሄን የእግዚአብሔርን ቃል የምንሰማው የመመለስ እድል ስላለ ነው። ይሄ የኮሮና ቫይረስ በተለይ ለንስሐ እድል ሰጥቶናል። ቆም ብለን እንዲህ ያሉትን ነገሮች ለመስማት እድል ሰጥቶናል።
እንጠቀምበት፣ እንጠቀምበት። ቅዱሳን ወንድሞች እህቶች፣ አስተላልፉ ይህንን መልእክት ደግሞ ይስማ ትውልድ፣ ይስማ ትውልድ፣ ይመለስ ትውልድ ወደ እግዚአብሔር። ለዚህ ነው መጽሐፍ ቅዱስ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል አለ። አያችሁ፣ በመልካም የሚያስተዳድሩ፣ እግዚአብሔር መልካም ነው ብሎ ባስቀመጠው መንገድ የሚያስተዳድሩ፣ የሚመሩ፣ የሚያስተምሩ፣ ምሳሌነት ያላቸው፣ ጌታን አክብረው ህዝቡን የሚወዱ፣ ህዝቡን የጌታ እንጂ የራሳቸው አድርገው የማይቆጥሩ፣ የኔ የማይሉ፣ ኧረ የኔ የሚባል የለም። አንቺ የጌታ ነሽ፣ አንተ የጌታ ነህ፣ እኔ የጌታ ነኝ፣ ሁላችንም የጌታ ነን። ጌታ በቤቱ ውስጥ ኃላፊነትና አደራ ሰጠን እንጂ ህዝቡ የኛ አይደለም፣ የእግዚአብሔር ነው። እኔ ሁሌ ነው ይሄንን ቤተክርስቲያን ውስጥ የምናገረው ታውቃላችሁ ወንድሞች እህቶች። ህዝቡ የጌታ ነው። እንደሱ ነው ያለን ጌታ፣ እንደሱ ነው ያለን ጌታ፣ በመልካም የሚያስተዳድሩ አለ። ስለዚህ ዛሬ ከማን ጋር እንተባበር? ባላችሁበት ከተማ፣ ባላችሁበት አካባቢ፣ ባላችሁባት ምድር ላይ እግዚአብሔርን የሚፈሩ፣ በመልካም የሚያስተዳድሩ፣ ራሳቸውንም ሆነ ህዝቡን በመልካም የሚያስተዳድሩ፣ እንደ እግዚአብሔር መልካም ማን ነው ብትሉ የእግዚአብሔር ቃል፣ እንደ እግዚአብሔር ቃል የሚያስተዳድሩ፣ ይልቁንም በመስበክና በማስተማር የሚደክሙትን፣ ለማቅናት የሚደክሙትን ስሟቸው። የሚያጭበረብሯችሁን አትስሟቸው። የሆነ ነገር ነግረው ዓላማቸው ሌላ የሆነውን፣ የበግ ቆዳ ለብሰው ተኩላ ሆነው የመጡትን አትስሟቸው። እነሱን ስሟቸው፣ እጥፍ ክብር ይገባቸዋል። ኑፋቄን አሾልከው የሚያስገቡትን አይደለም መስማት። እነሱን ተጠንቀቋቸው ነው የተባልነው እንጂ ስሟቸው አልተባልንም። ተጠንቀቋቸው ነው የተባልነው። በተደጋጋሚ ይህንን ሐሳብ ለማሳየት ሞክሬያለሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ ይላል። ነበሩ ሐሰተኞች ነቢያት፣ እንዲሁም በመካከላችሁ ሐሰተኞች አስተማሪዎች ይሆናሉ። ጌታ እኮ ግልጽ ነው የነገረን። አስቀድሞ በነበረው ዘመን ውስጥ ሐሰተኞች ነበሩ፣ አሁንም በእናንተ ዘመን ሐሰተኞች ይሆናሉ። እንግዲያው ከነበሩ አሁንም የሚሆኑ ከሆነ መጠንቀቅ ነው ያለብን። በቃሉ ልንመረምራቸው ነው የሚገባው። በመካከላችሁ ደግሞ ይሆናሉ፣ እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሾልከው ያስገባሉ። አሾልከው ያስገባሉ። የሚያጠፋ ኑፋቄ አሾልከው ወደ ራሳቸውና ወደሚሰማቸው ያመጣሉ። ለዚህ ነው ማንን መስማት እንዳለብን እንወቅ የምንለው። የምንሰማው ሰው የሚያመጣብን ነገር አለ። ወይ ህይወት ነው ወይ ሞት ነው፣ ወይ በረከት ነው ወይ መርገም ነው። ስለዚህ ነው እንግዲህ ማንን ልስማ የሚለውን ማሰብ ያለብን። ማንን ልስማ? ማን ነው የእግዚአብሔር? ማን ነው በቃልና በስራ እግዚአብሔር መስሎ የሚኖረው፣ የሚወጣው፣ የሚገባው፣ በጓዳው በአደባባዩ የእግዚአብሔር የሆነ ማን ነው ማለት ያለብን ለዛ ነው። ለምን የምንሰማው ነገር ሁሉ ወደ እኔና ወደ እናንተ የሚያመጣው ነገር አለ። እነዚህ ኑፋቄን አሾልከው አስገቡ ነው የሚል። የሚያጠፋ ኑፋቄ፣ የሚያጠፋ የህይወት አካሄድ፣ የሚያጠፋ እምነት የሚመስል ነገር የሚያጠፋ ያመጣሉ፣ አሾልከው ያስገባሉ። ተጠንቀቁ ነው ያለን። እኔ አይደለሁም ያልኩት አሁን ወገኖቼ፣ እኔ አሁን ቃሉ የሚለውን ነው የምናገር ያለሁት። ገልጣችሁ አንብቡ ቤታችሁ። የሚያጠፋ ኑፋቄ እየሳቡ አሾልከው ያስገባሉ ይልና ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። እንዴ ወገኖቼ፣ የእውነትን መንገድ የሚያሰድቡ፣ ጠንቅ የሆነ ነገር፣ ኑፋቄ የሆነ ነገር ይዘው የመጡትን ለመስማት ምን ነው ቀለለን? ምን ነው ቀለለን? ቅዱስ ቃሉ እንደዚህ እያለን። ለዚህ ነው ዛሬ በጌታ የሚገዙንን እንወቅ። ለምን ቢባል የምንሰማቸው ሁሉ የሚያመጡብን ፍሬ አለ የሚለውን ትምህርት እየተማርን ያለ ነው። ብዙዎች በመዳራታቸው ይከተሏቸዋል። መንፈሳዊ መዳራት፣ በስጋም ይዳራሉ፣ በመንፈሳዊ ህይወታቸውም ይዳራሉ። የእግዚአብሔር ናቸው ብላችሁ ስታስቡ ከዓለም ጋር ሲዳሩ ታያቸዋላችሁ። ጎምጅተው ተይዘው ታያቸዋላችሁ። የአይን አምሮት ይዟቸው፣ የስጋ ምኞት ይዟቸው ቢወራ ቢጸለይ ቢነገር ቢሰበክ የአይን አምሮት የስጋ ምኞት ብቻ ሆኖ ሲዳሩ ታገኟቸዋላችሁ። መዳራት ማለት ይሄ ነው። መዳራት ማለት ይሄ ነው ወገኖች።
እነዚህን መስማት ለምን አስፈለገ ታዲያ? እነዚህን መስማት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ ያገባሉ ካለ በኋላ፣ በራሳቸውና በሕዝቡ ላይ ያመጣሉ ካለ በኋላ ብዙዎች በመዳራታቸው ይከተሏቸዋል፣ በእነሱም ጠንቅ የእውነት መንገድ ይሰደባል። ቅድም መግቢያችን ላይ አንድ ነገር ብያችሁ ነበር። በአሁኑ ጊዜ በጣም አንገታችንን ደፍተን የምንሄድበት ዘመን ላይ ነው ያለነው ብያችሁ ነበር። ለምን ቢባል በእነሱ ሰበብ የእውነት መንገድ እየተሰደበ ነው። በእነዚህ ኑፋቄን አሾልከው ባስገቡ የስጋቸውን ፈቃድ እንጂ የዓይን አምሮት እንጂ በሰው ልብ ውስጥ ክርስቶስን መሳል በማይችሉ፣ ለዚህም ያልተጠሩ ራሳቸውን በራሳቸው የጠሩ፣ ጌታ የጠራው ጌታውን ያከብራል። ለዚህ ነው መጽሐፉ ሲናገር ምን ይላል? መልእክተኛ ለላኩት ነው ይላል። በእውነት እግዚአብሔር የላከው ሰው ለላከው ነው የሚኖረው ማለት ነው። ለላከው ነው የሚኖረው። የእግዚአብሔር መልእክተኛ የሆነ ለላከው ነው የሚኖረው። እነዚህ ሲኖሩ የምናየው ለራሳቸው ነው። እነዚህ ሲኖሩ የምናየው በህዝቡ ላይ ነው፣ ለህዝቡ አይደለም። ስለዚህ በእነሱ ምክንያት የእውነት መንገድ ይሰደባል። እንደነዚህ አይነቶቹን ተጠንቀቋቸው እንጂ ስሟቸው አልተባለም። ጆሮ ያለው ይስማ። እንደነዚህ ያሉትን ተጠንቀቋቸው፣ ሽሿቸው ነው እንጂ የተባለው ስሟቸው አልተባለም። እንዲያውም እንደነዚህ ያሉትን ሰላምም አትበሏቸው፣ ሰላም የሚላቸው የክፉ ስራቸው ተባባሪ ይሆናል ነው የሚለው። ለዚህ ነው የነሱን ፌስቡክ ሄደን ማጋራት የሌለብን። ለዚህ ነው የነሱን ዝማሬ መስማት የሌለብን። ወዴት ነው የሚዘምሩት? ወዴት ነው የሚሰብኩት? ስብከታቸው የት የሚያደርስ ነው? መንፈሳዊ ለመምሰል ካልሆነ በስተቀር ክርስቶስን ያላወቀ ለክርስቶስ የማይኖር ምን የሚሰብከኝ? ወዴት ሊያደርሰኝ ነው የሚሰብከኝ? የክርስቶስን ሐዋርያት እንዲመስሉ ራሳቸውን ይለውጣሉ ተብሎ እንደተጻፈ ራስን ለመለወጥ ካልሆነ በስተቀር፣ ለመምሰል ካልሆነ በስተቀር በኑሮህ የምትነግረኝ ሌላ፣ በአስተምሮ የምትነግረኝ ሌላ ከሆነ ወዴት ነው የምታደርሰኝ? ይሄ በደንብ በደንብ ሊታሰብበት ይገባል ወገኖች። እግዚአብሔር አምላክ ዓይናችንን ይክፈት። ጌታ ቢፈቅድና ብንኖር ቀጣዩን ሐሳብ ነገ እንቀጥላለን። እንጸልይ። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ አንተ ያለ እውቀት አልተውከንም፣ ያለ ቃልህ ምድር ላይ አላስቀመጥከንም። ሕይወታችንን እንድንመራበት፣ ኑሮ ትዳራችንን እንድንመራበት፣ እቅድና ፕላናችንን ሁሉ እንድንመራበት፣ ጠላትም መጥቶ የሚፈልገውን በሕይወታችን እንዳያደርግ የቃልህን ብርሃን እያበራህ ነገሮችን መለየት እንድንችል ቃልህን ሰጥተህናል። በጌታ በኢየሱስ ስም ስለማይሻረው ቃልህ ክብር ላንተ ይሁን። ስልጣን ስላለው ቃልህ ክብር ላንተ ይሁን። ተኩላውን ከበግ ስለሚያስለየው ቃልህ ክብር ላንተ ይሁን። እንደተሳለ ሰይፍ ጌታ ሆይ ከሁለት ወገን እንደተሳለ ሰይፍ ጠልቆ ገብተው የሰውን ስሜት፣ ሐሳብ፣ ቅልጥም፣ ጅማት፣ መንፈስ፣ ስጋ ለይቶ ስለሚወጋው ክፉውን ቆርጦ ጥሎ የከበረውን ነገር ስለሚተክልብን ስለ ቅዱስ ቃልህ እናመሰግንሃለን። በጌታ በኢየሱስ ስም ከሰማነው ቃል የተነሳ ከአንተ ጋር ተስማምተን እንድንኖር እግዚአብሔር ከተኩላው ርቀን ከበጎች ጋራ ጌታ ሆይ ለአንተ ከታመኑ እረኞች ጋር፣ ለአንተ ከታመኑ ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌላውያን ጋር እግዚአብሔር ሆይ በመስማማት የመንግስትህን ስራ ተግተን አብረን እንድንሰራ እንድትረዳን እጸልያለሁ። አቤቱ በኢየሱስ ስም ዓይናችንን ከፍተህ ነገሮችን ሁሉ በቃል ሚዛን ማየት እንድንችል እርዳን። ማንኛውም ክፉ ነገር በኢየሱስ ክርስቶስ ስም የተወጋ ይሁን። በኢየሱስ ስም ታስሮ ወደ ሲኦል ወደ ጥልቁ የተጣለ ይሁን። እኔንና ሕዝብህን የሚከታተል፣ ኑሮ ትዳራችንን የሚከታተል፣ ጓዳችንን የሚከታተል፣ መውጣት መግባታችንን የሚፈታተን፣ በጤንነታችን ላይ፣ በስራችን ላይ፣ በአገልግሎታችን ላይ የሚነሳ በኢየሱስ ስምና ስልጣን ስራው ይፍረስ። በኢየሱስ ክርስቶስ ስም ቀስቱ ይሰበር፣ ጦሩ የተሻረ ይሁን። የበሽታ ጉልበት፣ የአመፃ ጉልበት፣ የጥላቻ ጉልበት በኢየሱስ ክርስቶስ ስምና ስልጣን የተሰበረ ይሁን። አቤቱ እግዚአብሔር የዘላለም አምላክ ሕዝባችንን ኢትዮጵያን፣ ኤርትራን፣ ጌታ የምንኖርባትን ምድር ጣሊያንን፣ በዚህ ጊዜ በመላው ዓለም በጭንቀት ውስጥ ያለውን ጌታ ሆይ ታሞ ግራ ተጋብቶ ያለውን ሕዝብህን እግዚአብሔር ሆይ በጌታ በኢየሱስ ስም በምሕረት እንድታስብ እንለምንሃለን። ይህ ጊዜ ወደ አንተ የምንመለስበት፣ አንተን የምናከብርበት፣ የልብህን ደስታ የምንፈልግበት ይሆን ዘንድ እንድትረዳን እጸልያለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። ከፍ ከፍ በልልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድሞቼ እህቶቼ፣ ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር፣ ማስታወቂያ ልነግራችሁ ነው። ጌታ ቢፈቅድና ብንኖር ነገን 14 ሰዓት ላይ፣ ጌታ ቢፈቅድ 14 ሰዓት ላይ ነው ነገ ፕሮግራም የሚኖረን። ስለዚህ ለ14 ሰዓት ፕሮግራሞቻችሁን arrange አድርጉ። እንደ እግዚአብሔር ፈቃድ ረቡዕ ዕለታ 11 ሰዓት ላይ፣ ማለት በጣሊያን አቆጣጠር ከጠዋቱ 5 ሰዓት ማለት ነው በአማርኛ አቆጣጠር፣ እንግዶች ይኖሩናል። ከእንግዶች ጋራ ፕሮግራም ይኖረናል። ለዚያ እንድትጸልዩልን አደራላችኋለሁ። የእግዚአብሔርን ሐሳብ ስናገለግል ሄደን የሰይጣንን መንግስት እየነካን ነው። ሄደን በጨለማ መንግስት ላይ ብርሃን እያበራን ነው። ይጠላዋል። ይህንን አይፈልገውም። ይናደዳል፣ ያዝናል። የተለያየ ሙከራ ሊሞክር ይችላል። ያ ሙከራ በጸሎት ይፈርሳል። በናዝሬቱ በኢየሱስ ስም ስራው ይፍረስ። ስለዚህ በያላችሁበት ለምንሰራው ስራ፣ ለምናገለግለው ንጹህ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ፍሬያማነት በጸሎት አብራችሁ ልትቆሙ ይገባል። ክፉ መንፈስን በመዋጋት፣ ይሄንን የሚገለገለውን አገልግሎት ደግሞ ለሌሎች በማካፈል አብረን ልንቆም ይገባል ማለት ነው።